من حيث أخرجوكم ካስወጧችሁ ቦታ አስወጧቸው አለ። ከመካ አስወጧቸው ነበር፣ አልተመለከተም? ወደ አራት የሚሆኑ ሱልሖች ተደርገው መስማሚያ ተደርገው አራቱን በሙሉ አፍርሰው ነበር። አላህ ተናግሯል። وإن يريدوا أن يخدعوك فإن حسبك الله፣ ሊያታሉ ይፈልጉ አላህ በቂ ነው። وإن جنحوا للسلم فاجنح لها وتوكل على الله። ያን ሁሉ step ከሄደ በኋላ አሁን አብቅቷል። አስወጥቷቸዋል። ካስወጧቸው ቦታ ግደሏቸው፣ አስወጧቸው። እየተጋደሏችሁ ነው፣ ግደሏቸው፣ ተጋደሏቸው ነው በሚለው እንትን ነው። ነገር ግን አሁንም አላህ ሱብሓነሁ ወተዓላ ስትገሉ ይህንን መግደል ያለባችሁ የተጋደሏችሁን ሰዎች እንጂ ከነሱ ሰዎች ውጭ ያለውን እንዳትገሉ ብሎ አስቀመጠ ማለት ነው። ይህ incident ደግሞ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በፈትሕ መካ ላይ አሳይተውናል። በፈትሕ መካ ላይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? ወደ መካ 10,000 አካባቢ ጦሮችን ይዘው ሄዱ። ስለ 10,000 ጦር የሚነገር incident አለ። ሌላ ጊዜ እንመለከተዋለን። اللهم صل على محمد። ወይኔ ይህን ማለት ለመደብኝ፣ ስህተት ነው ለመደብኝና ሌላ ጊዜ Bible ላይ እንመለከተዋለን ሀሳብ። ግን 10,000 ጦሮችን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይዘው ወደ መካ ይገባሉ። ፈትሕ መካ ለማድረግ ማለት ነው። አሸናፊ ሆነው even በቃ ዝረራ ማለት በሚቻል ሁኔታ ይገባሉ። ሲገቡ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ብዙ የሆኑ ማስጠንቀቂያዎችን ሰጥተዋል። ሼኾችን እንዳትገሉ፣ የተለያዩ አካላቶችን እንዳትገሉ ብለው ማለት even ገብተው እዛ ራሱ የአቡ ሱፊያንን ዳር የገባ ሰው ያ ሰው አይገደልም ብለው ተናግረዋል። የአቡ ሱፊያን ዳር የገባን ሰው አይገደልም ብለው ተናግረዋል። ያ incident ኡ ህጉ የተፈጸመው እዚህ ጋር ነው ብለን ለማሳየት ያክል ነው። الله أعلم። ሀሳብህን ካገኘሁት ወንድማችን አግኝተኸዋል ገብቶኛል በለኝና ኢንሻአላህ ሌላ ሰው ወደ ጥያቄ ይሂድ።
ኢንሻአላህ ገብቶኛል፣ ግልጽ ነው። ጀዛክላህ።
እሺ ወያክ ጥያቄ ያለ ሰው ካለ መቀጠል ይችላል።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
ጥያቄ ነበረኝ፣ አንድ ጥያቄ።
እሺ ቀጥል ሀቢቢ ትችላለህ።
እሺ ነቢ ሰለም እንትን ከመላካቸው በፊት የተላከ እንትን እና ደግሞ ትክክለኛው ነቢይ እስኪላክ የሚጠብቁ ሰዎች ነበሩ አይደል?
አዎ ነበሩ።
እና እነሱ ሙስሊም ነበሩ ማለት እንችላለን።
Okay አዎ፣ እስልምና ስንል እስልምና ኻስና ዓም የሚባል ሁለት አይነት እስልምና አለ። ኻስና ዓም። ኻስ ማለት ግደብ የተገደበ የሆነ ነው። ዓም ደግሞ አጠቃላይ የሆነ ነው። ምክንያቱም በሐዲስ ደረጃ አንዳንዴ ትመለከታላችሁ የነቢዩ ሰለላሁ ዐለይሂ ወሰለም ኡማ ለምሳሌ ሙስሊም ተብሎ ይጠራልና የመጀመሪያ ሙስሊም ነኝ ብለውም ይናገራል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ኻስ የሆነ ነው። በዚህ ሸሪዓ ወይም በዚህ ድንጋጌ መሰረት ለምሳሌ አምስት ወቅት ሰላት የሚሰግዱ የተለያዩ ነገሮችን የሚሰሩ የነቢያችን ህዝቦች ኻስ የሆነው እስልምና ያላቸው ህዝቦች ተብለው ይጠራሉ። ሁለተኛው ደግሞ ዓም የሆነው ደግሞ አለ። ሁሉም ነቢያቶች የነበሩበት አላህ በቁርአን ላይ የሚነግረን ሁሉም ሰዎች የነበሩበት ሁሉም ነቢያቶች የነበሩበት ሃይማኖት እንዲሁም ደግሞ كان الناس أمة واحدة ሰዎች ሁሉ አንድ ህዝብ መሆናቸው እንደነበሩ እነዛ ደግሞ ሙስሊሞች እንደነበሩ አደም ሙስሊም እንደነበረ፣ ኢብራሂም ሙስሊም እንደነበረ፣ ሙሳ ሙስሊም እንደነበረ የሚናገርበት incident አለ። ስለዚህ ወደኋላ ስንመለስ ለምሳሌ እነ ወረቃ ብኑ ኑወይፊል وغيره እነዛ አካላቶች ሙስሊም ነበሩ ወይ ለማለት አንዳንዴ አስቸጋሪ ነው። ምክንያቱም የተወሰኑ ስህተቶች ስላሉ ማለት ነው። የተወሰኑ ስህተቶች ስላሉ እና በዑለማዎች መካከል ሁለት አይነት ኺላፍ ያስቀምጣሉ። ትክክለኛ የሆነው የዒሳ ወይ ደግሞ የኢየሱስ ክርስቶስ አስተምህሮት የደረሳቸውና የእሱን አስተምህሮት ትክክለኛ የሚከተሉ ሰዎች ያለምንም ጥርጥር ሙስሊም ነበሩ ነው። ልክ ሐዋርያቶች እኛ ሙስሊም መሆናችንን واشهدوا بأنا مسلمون እንዳሉት እኛ ሙስሊም መሆናቸውን እንዳስመሰከሩት ሙስሊሞች ነበሩ። ነስራኒ ብለን የምንጠራቸው ማለት ነው። ነስራኒ ማለት የኢየሱስ አጋዦች ማለት ነው። ሐዋርያቶች ነሳራዎች ተብለው ተጠርተዋል። ክርስቲያን ማለት አይደለም። እሺ ክርስቲያን ማለት አይደለም፣ የኢየሱስ አጋዦች ማለት ነው። በዛ ትርጓሜ እነዛ ሰዎች ሙሉ በሙሉ ሙስሊሞች ናቸው። ነገር ግን ከዛ አስተምህሮ ወጥተው ሌላ ባዕድ አምልኮ ላይ የገቡ ሰዎችን ደግሞ ሙስሊም ብለን አንጠራቸውም። ያ ከነቢዩ በፊት ነው። ከነቢዩ በኋላ ግን የኔን መምጣት ሰምቶ ማንኛውም የሁዲም ሆነ ሌላ አካል ያላመነብኝ ሰው ገሃነም ነው የሚገባው ብለው በግልጽ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ከዛ አንጻር ሀሳቡን መገንዘብ እንችላለን።
እሺ፣ ጀዛከላሁ ኸይረን።
እሺ ወኢያክ።
ያው ምናልባት ግን እዚች ጋር መያዝ ያለባቸው አንድ point፣ ሁሉም ነቢያቶችን አምላክ አላህ ነብይ አድርጎ የሚልካቸው እሱ ነውና ነብይነት ደግሞ በፍጹም ታዛዥነት ለአምላክ የሚታዘዙ ስለሆኑ እነሱ ሙስሊሞች ካሉ ሰዎች ውስጥ አማጺ አለ፣ አማኝ አለ። ስለዚህ እነዛ ሰዎች አማኝ ናቸው ወይንስ አይደለም ለሚለው ነገር አማኞቹ ሙስሊሞች ናቸው፣ ነቢያቶቹም ደግሞ ሁሉም ሙስሊሞች ናቸው ብለን ነው ምናምን። ምክንያቱም አዳምም ሙስሊም ነው፣ ሁሉም ነቢያቶች ሙስሊም ናቸው። ካፊር በኩፍር ላይ ሆኖ ወይም ክፍርና ላይ ሆኖ የተላከ ነብይ የለም። ኢየሱስ ብለን ስንል ሙስሊም ነው፣ የኢስላም ነብይ ነው። ሙሳ ስንል ሙስሊም ነው፣ የኢስላም ነብይ ነው። ነብይነታቸው ለአምላክ አላህ እናም ደግሞ ለህዝቦቻቸው የተላኩ መልእክተኞች ወይም ነቢያቶች ናቸው። ስለዚህ እሱን ከያዝን እነሱን ኑህ ለምሳሌ አለ፣ ረጅም ዓመት ዳዕዋ ሲያደርግ ነበር። ግን እሱን ያመጹ ሰዎች ሙስሊሞች ናቸው ወይ? አይ፣ እነሱ እሱን ያመጹ ሰዎች አይደሉም ነው። Okay፣ እና በዛ መልክ እንድታዩ ነው። እሺ ነስር፣ እንደ tip ያክል ለመጨመር ያክል ነው እንጂ የጎደለ የለም።
እሺ።
ተማም። ጥያቄ ያላችሁ ጠይቁና ቦታ ልቀቁ።
ሰላም አለይኩም። በድጋሚ መጣው።
አለይኩም ሰላም መርሐባ።
የሞተ ሰው ማለት ነው ፋቲሃ ይቀራለታል ከሞተ በኋላ ይደርሷል ተብሎ ማለት ነው። በጉራጌ ማህበረሰብ ደግሞ ይሄ የአሟት ቡና የሚባል ነገር አለና ይሄ እንዴት ይታያል?
በሸሪዓ ደረጃ ለሞተ ሰው የሚደረጉ ነገራቶች ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በግልጽ አስቀምጠውልናል። ከነዛ ነገራት ውጭ የሆነ ማንኛውም ነገር አግባብ ያለው አይደለም። ለምሳሌ ሰዎች ተሰብስበው በመሰብሰብ ያሲንን ይቀራሉ። ሀዛ በሰነድ ደረጃ የመጣው ሐዲስ ራሱ ደዒፍ ነው። ከደዒፍነቱ ጋር ሰዎች ማብራሪያ ሲሰጡ፣ ዑለማዎች ማብራሪያ ሲሰጡ ነቢዩ ሰለላሁ ዐለይሂ ወሰለም اقرؤوا على موتاكم يس ያሉት أي على من احتضره الموت፣ ሞት የቀረበውን ሰው ለማለት ነው ብለው አስቀምጠዋል። ምክንያቱም ሱረቱል ያሲን በውስጧ የምትይዛቸው የቁርአን አንቀጾች አበሳሪ የሆኑ የቁርአን አንቀጾች እንዲሁም አስፈራሪ የሆኑ የቁርአን አንቀጾች አሉ። ለምሳሌ አላህ إن أصحاب الجنة اليوم في شغل فاكهون هم وأزواجهم في ظلال على الأرائك متكئون እያለ የገነት ሰዎች እንደዚህ እንደዚህ የሚያደርጉ ናቸው እያለ ይናገራል። ቀጠል አድርጎም አላህ ደግሞ ወደ እዛው ወደ በቃ ልክ አንድ ሰው የሞተ ያክል አይነት ማብራሪያ ይሰጠዋል። ምን ይላል መሰላችሁ? ألم أعهد إليكم يا بني آدم ألا تعبدوا الشيطان፣ እናንተ የበኒ አደም ልጆች ሆይ የሸይጣንን እንዳትገዙ እሱን እንዳትከተሉ አላልኳችሁም? إنه لكم عدو مبين፣ እሱ ለእናንተ ጠላት ግልጽ የሆነ ጠላት ነው። وأن اعبدوني هذا صراط مستقيم፣ እኔን ተገዙኝ አላልኳችሁም? ይህ ቀጥተኛ መንገድ ነው ብዬ ሳልነገርኳችሁ እያለ አላህ ይናገራል። ከዛ ቀጠል አድርጎ እንደውም هذه جهنم التي كنتم توعدون፣ የው ይች ገሃነም ናት ቃል ስትገባ የነበረላችሁ እያለ ይናገራል። ስለዚህ ከደዒፍነቱ ጋር ዑለማዎች የሚያስቀምጡት ራሱ ሙሕተደር ለሆነ ሰው ነው። ሙሕተደር ማለት ምን ማለት ነው? ለሞት የቀረበ ሰው፣ ምክንያቱም ውስጡ የያዘው ነገር ስለሚያበስረው ማለት ነው። هذا ما فيه مشكلة። ነገር ግን የሞተ ሰው ላይ ፋቲሃም ሆነ ሌላ ነገር አይደረግም፣ አደብም አይደለም። እንደዛ የሚባል ሐዲስም አልመጣም። ነገር ግን ለሞተ ሰው ሰደቃ ልንሰጥ እንችላለን። አዎ እናደርጋለን፣ ምንም ችግር የለው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ከሞተ በኋላ انقطع عمله إلا من ثلاث፣ ከሶስት ነገር በስተቀር ስራው በሙሉ ይቋረጣል ብለዋል። አንደኛው ሰደቀቱል ጃሪያ ነው፣ እንደዚህ የመሳሰሉ ነገራቶች ማለት ነው። ከዛ ውጭ ያለውን ግን አስል ያሌለው ነው። ይሄ የአምዋት ምናምን እንደዚህ ተሰብስበን ያሲን እንቅራ ፋቲሃ እናድርግ ምናምን፣ ይሄ የሆዳሞች እንትን ነው፣ ሱና ነው። ተሰብስበው የሙታንን የሞተበትን ቤተሰብ ሀብት የሚያግበሰብሱ ሰዎች ናቸው። ይሄ በጣም ትልቅ ወንጀል ነው። አላህን ልንፈራ ይገባል። እኔ በጣም አሳፋሪ ነው። ሰው ሞቶበት አንተ ሄደህ እዛ ጋር አሁን ድግስ ሆኗል። ደረሳ ምናምን ከመስጂድ ይጠራ ተብሎ ልክ እንደ አዳ 50 ምናምን ደረሳ ወይ ከዛ በታች 20 ምናምን ይመጣል። የሚበሉት ክትፎ ነው። ከዛ ውጪ ነገር አይበሉም። የሆነ ነገር ምናምን። ኧረ አላህን እንፍራ። ሰው አዛ ላይ ያለ ሰው እኮ ቢቻል ያው መድረሱ ግዴታ ስለሆነ ነው እንጂ የራስህን የሆነ ነገር ይዘህ አበርክተህ መሄድ ነው።
እንጂ ጭማሪ ሆኖ እዛ ጋር ቁጭ ብሎ ቁርአን ይቀራሉ፣ ዛሬ ቁርአን ይቀራል፣ የቁርአን እንትን ይምጣ ምግብ ምናምን፣ ይህ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሆነም የአላህን ሱልጣን የሌለበት ነገር ነው። አላህን እንትን ልንል ይገባል። ይህንን እንደው የምታደርጉም ሰዎች አላህን ልትፈሩ ይገባል። ሰርግ ድግስ አይደለም፣ ሞት ድግስ አይደለም። ለሞት ተብሎ እየወጣ ያለው ነገር አሁን አግባብ አይደለም። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የተናገሩት በሐዲስ ላይ የነሱ ቤተሰቦች አዛ ገጥሟቸዋል፣ ስለዚህ ምግብ ስሩላቸው ነው እንጂ ሄደን እንብላ አይደለም። ይህንን ታሳቢ ልናደርግ ይገባል ማለት ነው።
ሌላ የመጨረሻ ጥያቄ ልቀጥል?
አዎ ቀጥይ እህታችን፣ ቀጥይ እህታችን።
እሺ፣ ሴት ልጅ ማለት ነው ያላገባች ሴት ኡምራ ማድረግ ብትፈልግ በምን አይነት መንገድ ነው መሄድ ያለባት? ማለት ብቻዋን መሄድ ትችላለች? እንዴት ነው መሄድ ያለባት?
አላሁ አዕለም፣ አላሁ አዕለም። እውቀቴ ወሰን ነው፣ እኔ አላቅም። Okay፣ እዚህ እነ ሼክ መሐመድ ዘህረዲን አሉ። ኢንሻአላህ እነሱ ጋር ጠያቁ እንደዚህ አይነት ጥያቄ እንደዛ ይሻላል። እሺ እህታችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው?
አልሐምዱሊላህ። እንዴት ነው? ሰላም ነው?
አልሐምዱሊላህ። እንትን ነበረ የሆነ በ text ልኬልህ ነበርና የሆነ ነገር እስኪ አሁን ይኸውማ። እሺ የኔ ጥያቄ ሱረቱል ሐሽር ላይ አንቀጽ 22 ላይ ሁወ አላሁ አለዚ ላ ኢላሀ ኢላ ሁወ የሚለውን ማለት ነው። እንትን ምንነቱና ማንነቱን እንድትነግረኝ ፈልጌ ነበር። ያላህ።
Okay፣ ምንነትና ማንነት በሚባል ደረጃ የአላህ ሱብሓነሁ ወተዓላ ምንነትና የአላህ ሱብሓነሁ ወተዓላ ማንነት ምንድነው የሚል ጥያቄ ነው።
አዎ እሱ ነው።
Okay፣ አላህ ሱብሓነሁ ወተዓላ ምንነትና ማንነት የሚለውን term I think هو مبتدع ከጊዜ በኋላ የመጣ የፈጠራ term ነው። እንደዛም ቢሆን ግን እኛ ለዛ በደንብ የሆነ ማብራሪያ አለ። ምንነትና ማንነት የሚባለው ከምን አንጻር እንደሆነ መጀመሪያ እናብራራውና ወደ አላህ applicable አድርገን እንመለከተዋለን። ምንነት ማለት ያ አንድ ነገር ምንድን ነው ተብሎ ሲነሳ የሚመጣ ነገር ነው። Nature ይሉታል፣ substance ይሉታል፣ essence ይሉታል፣ ousia ይሉታል። እነዛ ሁሉ ህጸጽ አለባቸው። ትክክለኛ የሆነ ትርጓሜ የላቸውም ብለን ነው የምናስበው። በአረብኛ ሲያመጡ ዛት ነው ብሎ ይናገራሉ። ያም ስህተት ነው። እንደዛ ተብሎ የሚተረጎም አይደለም። ማንነት ደግሞ የምንለው እኔ ብሎ የሚናገር ነው። ስለዚህ አላህ ሱብሓነሁ ወተዓላ እኔ ብሎ ይናገራል። አዎ إنني أنا الله ይላል። እኔ አላህ ነኝ ይላል። لا إله إلا أنا ከእኔ ውጪ አምላክ የለም እኔ እያለ ይናገራል ማለት ነው። ሁለተኛ በምንነቱ አላህ አምላክ ነው። አላህ የሚለው ራሱ አምላክነት ነው። የለፍዘል ጀላል አላህ የሚለው ቃል المسمى لله سبحانه وتعالى للملكوت ለዛ ለአላህ ሱብሓነሁ ወተዓላ ለፈጣሪው ኢላህ ለሆነው አምልኮ ለሚገባው ለአላህ ሱብሓነሁ ወተዓላ የተሰጠ ስያሜ ነው። ስለዚህ ምንነትና ማንነት ስንል ይህንን ነው፣ ሌላ አዲስ ነገር የለም። አላህ ሁወ አላሁ ሲል ሁወ የምትለው ቃል በሶስተኛ መደብ አላህ refer እያደረገ ያለው ራሱ አላህን ነው፣ ሌላ አካልን አይደለም። አላህ ራሱን refer እያደረገ ነው፣ ሁወ እያለ ማለት እርሱ እያለ። ይህ አገላለጽ ነው፣ የተለመደ የአረብኛ ቃል ነው።
መርሐባ። እሺ።
ጨረስክ ሀቢብ?
እኔ ጨርሻ ግን የሆነ text ልኬልህ ነበር። እስኪ አንድ ጊዜ ይኸውማ።
አሁን እዚህ live ላይ ሆኜ ማየት አልችልም። አንደኛ ለዛ ነው። ሁለተኛ text ልካችሁልኝ ያላየሁላችሁ ሰዎች ካላችሁ ምናልባት በጣም ብዙ text ስላለ ለማየት ስለምቸገር ነው። አፉ በሉኝ ነው፣ ሌላ ምንም አይደለም። Okay፣ ስወጣ ኢንሻአላህ አየዋለሁ።
መርሐባን። እሺ።
ኸይርሽ። Okay ካሊድ መቀጠል ትችላለህ።
ወይ ሰላም አለይኩም ወራህመቱላሂ ወበረካቱ። አቡኪ ወንድሜ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም።
አልሐምዱሊላህ። ወላሂ አንድ ነገር ላስቸግር ነው፣ ብቻ እንድታዳምጠኝ ነው የምፈልገው። አንድ ደቂቃም ሆነ 30 ሰከንድም ብቻ እንድታዳምጠኝ ነው።
ባህልህን ተወውና ቀጥል። ሀቢብ።
መርሐባ። እሺ፣ አይ ነገሮች ከአቅሜ በላይ ስለሆኑ ነው አንተ ጋር የመጣሁት።
ችግር የለውም ቀጥል።
ምን መሰለህ፣ አላህ ሱብሓነሁ ወተዓላ ያው አልሐምዱሊላህ ከጨለማው ወደ ብርሃኑ እኔና እናቴን አላህ እስልምና ነው ወፍቆ ነበርና አላህ ባህሪው በብዙ መንገድ ይፈትናል እና እናቴን በህመም ፈታነብኝ። እናቴ ስትሮክ ታማሚ ናት። በግራ በኩል ስትሮክ ታማሚ ናት። በፊት ራሷን ችላ መቀመጥ ማትችል ነበር። ማውራት ስታወራ ሁሉ አፏን ይዛት ነበር፣ የምታወራ አይሰማም ነበር። አልሐምዱሊላህ አሁን በሕክምና ምናምን ነገር ቢያንስ ራሷን ችላ ትቀመጣለች፣ አትቆምም። አንድ እጇ ብዙም አይሰራም፣ ይንቀሳቀሳል። ጣቷ መንቀሳቀስ ጀምሯል። እኔ ነኝ ቤት ውስጥ ያለሁት፣ እኔ ነኝ ማጠብ፣ ማጥባትም፣ ማሸናትም እያንዳንዱ ነገር የማደርገውም እኔ ነኝ። እና ታላቅ ወንድም አለኝ። ታላቅ ወንድሜ ደግሞ ካፊር ነው፣ አልሰለመም። አላህ ሱብሓነሁ ወተዓላ እናቴ እስልምናን ሲወፍቃት በህልሟ አይታ ነበረ ወደ እስልምና አላህ ያመጣት። ሐሙስ ዕለት ህልም አየች። አርብ ጁምዓ ዕለት እስልምና በአላህ ፍቃድ ተቀበለች። አልሐምዱሊላህ። ግን አላህ በእናቴ ሲፈትነኝ ታላቅ ወንድሜ አሁን ላይ ብር ቢኖረው እናቴን የማሳከም አቅም ቢኖረውም እሱም የራሱን ስትራቴጂ አቀረበላት ለእናቴ። ምንድን ያላት? ወደ ነበረችበት ሃይማኖት ተመለሱና እኔም እናቴን አሳክማታል የሚል ነበር አማራጭ፣ ካልሆነ ግን አይመለከተኝም ነገር ነው ያላት ለእናቴ። እኔም ደግሞ አይሆንም አልኩት። የሚያድነው አላህ ነው፣ ያሻውን የሚያደርግ የሚችለውም አላህ ነው። መስጠት መንሳት የአላህ ስልጣን ነውና እናቴ የሚያድናትም አላህ ነው። መጨረሻዋንም ኻቲሟንም አላህ ያሳምርን እያንዳንዳችን። እና እናቴ አሁን ላይ በጣም ከኔ አቅም በላይ ስለሆነ አቡኪ ወደ አንተ ጋር የመጣሁት፣ የእናትን ሀቅ ከኔ የበለጠ እናንተ ታውቁታላችሁ። እኔ ትላንት ነው እስልምና የተቀበልኩት፣ እውቀቱ የለኝም ብዙም። እናንተ ሀቁን ታውቁታላችሁ። የእናትን ሀቅ ምን ያህል እንደሆነ። እናቴ በጣም ያማታል፣ ያዞራታል። ጭንቅላቷ ውስጥ የመጫው ስሜት።
ተቋርጠሃል ሀቢቢ፣ ምናልባት ወጥተህ ከሆነ ተቋርጠሃል።
አይሰማም አቡኪ?
አሁን ቀጥል፣ ትሰማለህ።
እና ያው የእናትን ሀቅ ከኔ የበለጠ እናንተ ታውቁታላችሁ። ያው ጭንቅላቷ ውስጥ የማቃጠል ስሜት እንዲሁም እግሯን የማቃጠል ስሜት ጭንቅላቷ ውስጥ ይጮሃል፣ የመጮህ ስሜት አለው። አፏ ብዙም ምግብ አይበላላት ምናምን ነገር ፊዚዮቴራፒ ያደረገች ነው። በቂ ፊዚዮቴራፒ ካገኘች ከአላህ ጋር ዶክተሩ ለውጥ እንደሚኖረውና ቆማ እንደምትሄድ ነግሮኛል። ግን ነገሮች ከኔ አቅም በላይ ሆኖ እኔም የልብስ ባለሙያ ነኝ፣ ዲዛይነር ነኝ። አልሐምዱሊላህ አላህ ይሄን የመሰለ እውቀት ሰጥቶኛል። ግን እናቴን ለማሳከም ያን ሁሉ ነገር ሽጬ አሁን ላይ በቃ ቤት ነኝ ያለሁት። ያለ በቃ ማደርገውም ሁሉ ከአቅሜ በላይ ሆነብኝና okay ያው ለአላህ ብላችሁ የምታቆም ሰው ካለ ብቻ እንድታግዘኝ ነበር። ወደ አንተ ጋር መጥቼ አሲያ ጀማል ጋርም ገብቼ ነበረ፣ ለምኛታለሁ በጣም፣ ግን ምላሽ አጣሁኝ። ምንም ልታደርግልኝ አልቻለችም። በቃ ምላሽም ልትሰጠኝ አልቻለችም። ከኔ በኋላ ግን ብዙ ሰው support ስታደርግ አይቻታለሁ። ብቻ ያው አላህ ለእኔ ያላለውም ብዬ ነው ያለፍኩት ያንን ነገር። ምክንያቱም እናቴ ቆማ ስትሄድ ማየት እፈልጋለሁ። አላህ ድካሜን ልፋቴንም ቆጥሮልኝ እናቴ ዳግም ስትነሳ ማየት እፈልጋለሁ። እናቴን ብጠይቃት ምንድን ነው የምትፈልጊው ብትላት መብላት መጠጣት አይደለም ወጥቶ መግባት ነው ትመኛለች። የእግርን ጥቅም የምናውቀው እኛ ነን፣ እግር ያለን እግር የሌላቸው ነው የእግርን ጥቅም የሚያውቁት፣ እኛ እግር ያለን ብዙም ጥቅሙን አናውቀውም። እና ያው የአይን ጥቅምም ያለውን የሚያውቀው አይነ በሲሮች እንጂ እኛ ብዙም አናውቀውም ጥቅሙን። እና ብቻ ለአላህ ብላችሁ support እንድታደርግ የነበረ ወደ አንተ ጋር የመጣሁት። የምፈልገው መረጃ የሕክምና ወረቀቶች አሉ። ማዘርን ማገናኘት ከፈለግ በቪዲዮ ማሳየት ይችላል። ልታወራህም ትችላለች ፈቃደኛ።
ኢንሻአላህ እንደዛ ከሆነ ምንድነው ማድረግ ያለብኝ? ያው መጀመሪያ አንተ ሙስሊም ወንድማችን ነህ፣ ተዋሸናለህ፣ እንዲህ ታደርገናለህ ብለን አናስብም፣ አንጠብቅም። ነገር ግን አንድ ነገር ሲመጣ እንደዚህ አይነት ነገራቶች መጀመሪያ ማረጋገጥ ይቀድማል። መሬት ላይ ያሉ ሰዎች አሉ። ምናልባት አብዱል እንትን ብትለኝ ጥሩ ነው። አብዱል ጋር contact አድርግና በዛ በኩል እንገናኛለን። አስፈላጊ information ኦችን እንለዋወጥና ኢንሻአላህ መደረግ ያለበትን ነገር አላህ በቻልነው አቅም እናደርጋለን። ዋናው ዱዓ ነው። እኛም ዱዓ እናደርጋለን። መደረግ ደግሞ የሚችለውን ነገር ለማድረግ እንሞክራለን። ኢንሻአላህ ይህ ችግር ያለው ነገር አይደለም። አላህ ሱብሓነሁ ወተዓላ ልመናን አስመልክቶ ልመና ከሚጠበቅባቸው ሰዎች አንዶቹ አልሙአለፈቲ ቁሉብሁም ናቸው። እነዛ ልቦቻቸው ወደ እስልምና የገቡ ወይ ደግሞ እስልምና ለመግባት ጫፍ ያሉ ሰዎች ለነዛ ሰዎች እርዳታ መደረግ እንዳለበት አላህ በቁርአን ላይ ያስረዳናል። ነብዩም በሐዲስ ላይ ይነግሩናል። ስለዚህ ይህ አደጋ ነው፣ በላ ነው። አንቺ ካልተሻለሽ አላሳክምሽም ማለት ይህ በጣም አደጋ ነው። ነገ እርሱ አላህ ሂዳያ ሰጥቶት ከዚህ ስራው ካልተመለሰ የቂያማ ቀን አደገኛ ነገር ይጠብቀዋል ነው። አንተም አላህ እስካሁን ላረከው ነገር አላህ አጅርህን ይክፈልህ። እኛም ደግሞ በምንችለው አቅም የምናደርገውን ነገር እናደርጋለን። መጀመሪያ ግን ልክ እንዳልኩ አብዱልፈታህ comment ኡን ክፈተውና ኢንሻአላህ አብዱልፈታህ ይጽፍልሃል ከስር contact አድርገው፣ ከዛ በሱ በኩል እንገናኝና አስፈላጊ የሆኑ ነገራቶችን information ኦችን የተለያዩ ነገሮችን አድርገን መሄድ ያለብን measure እንሄዳለን። ይሄ ችግር ያለው ነገር አይደለም። አዎ፣ ነገር ግን አሁንም የምነግራችሁ ነገር እህቶች ወይም ወንድሞች ሰው መጥቶ እርዱኝ ብቻ ስላላችሁ እንዳትረዱ። ስለዚህ ወንድማችን እያወራው አይደለም፣ እኔ አጠቃላይ ነው የማወራው። ኤላ እናወራለን። ሰው መጥቶ እርዱኝ ስላለ ብቻ እንዳትረዱ። ይህ ስህተት ነው። ይሄ ብራችን ሐቅ አለብን። ብዙ ጊዜ እሰማለሁ በውስጥ በኩል እየመጡ እንደዚህ እርዱን እንዲያርጉልን ምናምን ይላሉ ይባላል። ይህ ስህተት ነው። እንደዛ መሆን የለበትም። ብራችን ከኢማን አኳያ ነው መመዘን ያለብን። ብዙ ሰው ብር የሚያስፈልገው አለ። ብዙ የታመመ ሰው አለ። ሰው ማንን ነው የምንረዳው፣ ማንን ነው ማንረዳው የሚለውን መለየት መቻል አለብን። አሁን ይሄ የመጣው ወንድማችን እናቱ ሰለምቴ ናቸው። ካለ እንትን ካላልሽ አላሳክምሽም፣ ከተመለሽ ደግሞ አሳክምሻለሁ የሚል ነገር ልጅ እንደዚህ አይነት offer እንዳቀረበ ነው እየሰማን ያለ ነው። ስለዚህ ይህች እህት ይህች እናት ነገ ከነገ ወዲያ ለመታከም ብላ ስትሮክ ቀላል በሽታ አይደለም፣ by the way ይሄ paralyze ማድረጉ አለመንቀሳቀሱ ብቻ አይደለም። አጠቃላይ በጣም ከፍተኛ ችግር ነው የሚፈጥረው። አጠቃላይ metabolic system ኣችን ላይ ሰውነታችን ላይ ከፍተኛ ችግር ነው የሚፈጥረው። ስለዚህ እንዳልኳችሁ አደጋ ነው። ኢንሻአላህ መደረግ ያለበትን አብዱልፈታህ ካለ አንድ ቁጥር ጻፍና በአብዱልፈታህ በኩል information መጀመሪያ ይረጋገጥና ከዛ በኋላ መደረግ ያለበትን ነገር እናደርጋለን እና አላህ አፊያ ያድርግልህ እናትህን። የአብዱልፈታህ ከታች contact አድርገው ስልክህን ምንህን ላክለት፣ በአካል ተሄዶ ማረጋገጥ የሚቻልበትን method እናመቻችና ያው ግዴታ ስለሆነ ነው። እሺ ከሌላ ነገር አንጻር እንዳታየው፣ ግን የእስላም ግዴታ ነው። ማንኛውም ነገር ላይ ተበዩን ማድረግ ማረጋገጥ ግዴታችን ስለሆነ ነው። አንተ ተዋሸናለህ እንዲህ ታደርገናለህ ማለት ሳይሆን ያው ማረጋገጥ ግዴታችን ስለሆነ ነው።
ጀዛከላህ፣ አላህ ጀዛን ይክፈል።
እሺ ወየክ።
ወላሂ በጣም ያለሁበት ጭንቅ አላህና እኔ ነው የምናውቀው። በጣም የማመሰግነው አላህ እድሜና ጤና ይስጣችሁ ሁላችሁም።
አሚን።
አላህ በምትወዱት ሰው አላህ ይፈትናችሁ። በብዙ መንገድ ፊትና በጣም ከባድ ነው። አላህ ባሪያውን የሚወደውን ባሪያው በብዙ መንገድ ይፈትነዋልና ያው እናት በህመምም አላህ እየፈተናት በወለደችው ልጅም ደግሞ እየተፈተነች ነው። ወላሂ ነው የምልህ፣ በውሸት ወላሂ አልልህም። ሳትታመምብኝ እናቴ ታመምብኝ አልልህም። አላህ ሁሉም ተመልካች ስለሆነ ከምንም በላይ እኔ እንደነገርኩ አልሐምዱሊላህ ትላንት ነው እና እናቴ እስልምና የተቀበለ በህልም አይታ ነው፣ ያንቺ መንገድ ይሄ ነው፣ ይሄ መንገድ ተከታይ ብሏት በህልም አይታ ነው እስልምና አላህ ይወፈቃት ነው። በቃ እዚህ ጋርም ደግሞ የገዛ የወለደችዋም ልጇ 9 ወር ሙሉ ተሸክማ አምጣ የወለደችዋም እያላት ያለው ይሄን ነው። ወደ ነበራችሁበት ሃይማኖት ተመለሱ፣ እኛ አሳክምሻለሁ ነው ያላት። እኔም አይሆንም አልኳት። እሷም ፈልጌዋለሁ፣ አላህ ራሱ ነው ወደዚህ መንገድ ያመጣኝ፣ በህልም አሳይቶኝ ሰለምኩት። በምንም ታምር ካሳከምከኝ እናት ነኝ ልጄ ነህ አሳክመኝ፣ ካልሆነ ግን በምንም ታምር ብለው ነው እሷም ይህን ምላሽ ለወለደችው ልጅ የመለሰችላት ማለት ወንድሜ። እኔም በብዙ ሰው ልኬበታለሁ። እሱም አቋሙን አልቀየረም፣ እኔም አቋሜን አልቀየርኩም። ምክንያቱም የሚያድነው አላህ ነው። ከዚህ 311 ሰው አለ። ለእናቴ አንድ ዱዓ ቢያደርግልኝ አላህ ከ311 አንዱን ዱዓ ሊሰማ ይችላል። አላህ አፊያ ያድርግልኝ የሚለውን ነገር ሰምቶልኝ እናቴ አፊያ ልትሆን ትችላለች። ፍላጎቴም ያ ነው። ምክንያቱም አላህ አያድንም ብሎኛል ወንድም ይለን፣ እኔ ደግሞ አላህ እንደሚያድን አውቃለሁ። የአዳኞች ሁሉ አዳኝ መሆኑንም አውቃለሁ። እናቴ ድኛለኝ፣ እሱ ጋር ይዣት መሄድ እፈልጋለሁ። አዳኝ አላህ አዳኝ መሆኑንም ማሳየት እፈልጋለሁ። እና ሁላችሁም በዱዓ አግዙ። ከምንም በላይ በምትወዱ ሰውም አላህ በምንም በዱንያም በአኼራም ብቻ አላህ አይፈትነን። ወላሂ ፊትና በጣም ከባድ ነውና አመሰግናለሁ ወንድሜ አቡኪ፣ አላህ እድሜን ጤና ይስጥህ፣ በላውን ያርቅልን፣ ረህመቱን አላህ ያቀርብልን። የታመሙት ሁሉ አላህ አፊያ ያድርጋቸው። አመሰግናለሁ።
እሺ ወያክ ችግር የለውም። ያው አምስት ነገራትን ከማጣት በፊት ተጠንቀቁ ብለዋል። አንደኛው በሽታን ነው። አፊያን አታችሁ በሽታ ከመምጣቱ በፊት ተጠቀሙበት ብለዋል። قبل خمس፣ አምስት ነገርን ከአምስት ነገር በፊት ቀድመህ ያዝ፣ እነዚህን አምስት ነገራቶች ቀድመህ ከመጥፋታቸው በፊት ያዝ ያሉት ነብዩ አንዱ አፊያ ነው። እና አላህ አፊያ የታመሙ ሰዎችን በሙሉ አላህ አፊያቸውን ይመልስላቸው። አላህ ሱብሓነሁ ወተዓላ በተከበረው ስሙ፣ እኛም ባሳወቀን ስሙ፣ ባላሳወቀን ከዚህ በፊት ቀደምት መጽሐፍት ላይ ባሰፈረው ስሙ በሙሉ አላህ ሱብሓነሁ ወተዓላ እንለምነዋለን። እናቱን አላህ ሱብሓነሁ ወተዓላ አፊያ ያርጋት። እንዲሁም የታመመ ሁሉም ቤተሰብ ላይ የታመመ አለ። አላህ የታመሙትን በሙሉ አላህ አፊያ ያርጋቸው። አላህ ሂዳያ የሚፈልጉትንም አላህ ሂዳያ ያርጋቸው። ኸይር ኢንሻአላህ። ጥያቄ ያለው ይቀጥል። ዛሬ እንዴት እንደቆየው ገርሞኛል ወላሂ። የቲክቶክ ዓለም ብዙ
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። ትቀጥያለሽ እህታችን። አንዴ ይሄ የቲክቶክ ዓለም በዚያው ብዙ እየተመቸን አይደለም እና ያ ጀማዓ ከላይ ቴሌግራም እየጻፍኩላችሁ ነው። ቴሌግራም ተቀላቀሉ። እሺ ይሄ ቲክቶኩ ሆይ ሆይታ በዝቶበታልና ቴሌግራም ተቀላቀሉ ኢንሻአላህ። ቴሌግራም ላይ ጥሩ ጥሩ ትምህርቶችን እንጀምራለን። ይቻል እንደውም በዛ እና እንደዛ አድርጉ። ምንድነው ቴሌግራም ላይ በተለይ መውሊድን አስመልክቶ በጣም ሰፊ እንትን እየጻፍኩ ጽፌ ያለው በጣም ሰፊ article ገናም ይጻፋልና ኢንሻአላህ እነዛንም በደንብ አድርጋችሁ ለማንበብ ሞክሩ። ያን ማድረጉ የተሻለ ነው ለማለት ነው። Okay፣ ጥያቄ ያለው ሰው ካለ እንትን በሉ። ቴሌግራም ላይ live እንከፍታለን። እሺ፣ ጥያቄ ምናምን ከአሁን በኋላ እና ተቀላቀሉ ሁላችሁ። Okay፣ ቀጥሉ ኢንሻአላህ። ቀጥይ እህታችን ኡሙ ሰዓዳ።
ሰላሙ አለይኩም። የእኔ ጥያቄ አባቴ ከ1 አመት ከ2 ወር በፊት ነው የሞተው። ሲሞት በግፊት ስትሮክ 2 አመት ምላሱም ታስሮ ሙሉ ሰውነቱ ታስሮ በህመም ነው ያለፈውና ሲሞት የተናዘዘውም የተናገረውም ነገር የለም። ያው ግን ሌላ ሚስት አግብቶ ሁለት፣ አንዷ የ5 አመት ህፃንና አንዱ ደግሞ የ3 አመት ልጅ ትቶ ነው የሞተው። ከሌላኛው ከእናቴ ሌላ ሌላ ሚስት አለው እና ሲሞት እሱ ምንም የተናገረው ነገር የለም። አልሐምዱሊላህ ያው አላህ እንደፈቀደው እየኖርን ነው። ግን አሁን ሁለተኛው ሚስቱ አባቴ ባገባት ንብረት ላይ ሌላ ባል አምጥታ ልታገባ ስትፈልግ አይ ይሄ ንብረት ሁለት ትቷቸው የሄዳቸው የየቲሞቹ ሀቅ ነው፣ ማግባት ከፈለግሽ ከዛ ወጥተሽ ሌላ ቦታ ላይ ነው ማግባት ያለብሽ ብሎ ታላቅ ወንድሜ ከለከላቸው። እና ይሄ ነገር በዲን እንዴት ይታያል? ሀቅ ይሆንብናል ወይ? እዛው ማግባት አለባት ወይ? ይህን ነገር ለማብራራት።
አስለን ጥያቄው ትንሽ እንትን ነው። አንድ ቃዒዳ ብቻ ልስጥሽና እኔም ይፋ አደርጋለሁ። የአንድ ሰው አጠቃላይ ወስያ ሳያደርግ ከሞተ የእስልምና ህግጋቶች አሉ አይደለ? ለማን እንደዚህ፣ ለእንትና እንደዚህ መድረስ አለበት፣ ለእንትና እንዲህ መድረስ አለበት፣ ለእንትና እንዲህ መድረስ አለበት የሚሉ ራሱን የቻሉ ህግጋቶች አሉ። Okay። ስለዚህ ያንን ህግጋት እንትን ብሎ ያንን ህግጋት መሰረት አድርጎ መከፋፈል ነው። ሌላ ምንም እንትን የለም። ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። إن الله قد أعطى كل ذي حق حقه فلا وصية لوارث ብለዋል። አላህ ሱብሓነሁ ወተዓላ ወስያ ራሱ ቢያደርግ አንድ ሰው ከሐቁ በስተቀር ወስያ ማድረግ አይቻልም። ለምሳሌ ሀብቴን እንደዚህ ስጡልኝ ማለት ራሱ አይችልም። አላህ ለሁሉም ሰው ለእያንዳንዱ የራሱን ሐቅ ሰጥቶታል ብለው ተናግረዋል። ስለዚህ በዛ አንጻር መከፋፈል ነው። ከዛ ውጪ ይህች እንስት ማግባት አለባት የለባትም ምናምን هذا محل الاجتهاد للعلماء፣ የዑለማዎች محل الاجتهاد ነው። ለነሱ እነሱን አንጋፋም፣ የነሱን ቦታ እንዳከበርን እንተዋለን። ነገር ግን ወስያ ሳያደርግ መሞቱ ዒላ አይደለም፣ የሆነ ችግር አይደለም። ወስያ መጻፍ ግዴታ ነው፣ ስለ ያለበትን ብድር የመሳሰለን ነገር። ነገር ግን ከዛ ውጭ ያለውን ነገር ማድረግ ያለብን ምንድን ነው? አላህ ባስቀመጠው ሁክም መሰረት መከፋፈል ነው።
ኢንሻአላህ ሽክራን ጀዛከላሁ ኸይራን።
እሺ ቴሌግራም by the way እንትን ላይ ማግኘት ትችላላችሁ።
እዚሁ profile ነክታችሁ bio ላይ ማግኘት ትችላላችሁ። አንድ ሁለተኛ መጽሐፍን በተመለከተ የሚመጣልኝ ጥያቄ ነው። እዚህ ሀገር ካላችሁ ይህ መጽሐፍ የምታገኙት አንድ ቦታና አንድ ቦታ ብቻ ነው። አብዱ መርካቶ ጋር የለም መጽሐፌ፣ እዛም አይሄድም አይገባም። መጽሐፌን የምታገኙት ቴሌግራም ላይ ለቅቄላችኋለሁ፣ ስልክ ቁጥር ማስቀምጬላችኋለሁ። አዲስ አበባ ያላችሁ ወይ እዚህ ያላችሁ እዛ ማግኘት ትችላላችሁ። ዱባይ ያላችሁ ደግሞ ቪዳይ ጋር ማግኘት ትችላላችሁ። ከዛ ውጪ ደግሞ ሳውዲ ምናምን ያላችሁ ደግሞ ትንሽ ጊዜ ታገሱ። ትንሽ ጊዜ ማለት ነው። አሁን ትንሽ ሀገሩ ተቆላልፎ ያስቸግራል ለመላክ ለምናምንና ያንን ደግሞ ከላክን በኋላ ቴሌግራም ላይ ሁሉን ነገር እናሳውቃለን ኢንሻአላህ። Okay፣ ሰዓት እየሄደ ነው። ከዚህ በኋላ ሁለት ጥያቄ ነው የምቀበለው። ሰላትም ደርሷል። Okay፣ ቀጥሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
Tag የሚለውን አንድ አፏን እህት tag የሚለውን ወይ አንሳው ወይ ደግሞ ንገራቸው። Tag እያሉ እየጻፉ ግራ እየተጋቡ ነው ከታች። Tag አይደለም የሚለው፣ at ከሚለው ጀምራችሁ ጻፉ፣ ምንም space ሳታስገቡ ቴሌግራም ላይ። አዎ ጀዛከላ። ቀጥይ እህቴ።
እሺ ሚቹ ሳኒ ቀጥይ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በኒቃብ መስገድ ይቻላል እንዴ?
እስቲ ድገሚልን ጥያቄውን።
አይሰማም።
ትሰሚያለሽ እህታችን? ጥያቄውን ድገሚልን ያልኩሽ።
በኒቃብ ንቃብ ለብሶ
እየተቆራረጥሽ ነው፣ አትሰሚም።
አይሰማም።
ቀጥይ፣ አሁን ትሰሚያለሽ። ቀጥይ።
ንቃብ ለብሶ መስገድ ይቻላል ሰላትን?
Okay። አዎ፣ በመጀመሪያ ደረጃ ሁለት ነገራቶችን እዚህ ጋር መመልከት መቻል አለብን። እሺ፣ አንዳንድ ዑለማዎች በኒቃብ መስገድ መክሩህ ነው ብለው ያስቀምጣሉ። ግን ከሁለት ነገር አንጻር እናስቀምጠዋለን። የመጀመሪያው ስንሰግድ የምንሰግደው ሰላት አጅነቢ ያለበት ነው ወይ? ከኛ ጋር አጅነቢ ካለ ፊቷን መሸፈን አለባት። በሂጃብም ሆነ በኒቃብ ፊቷን ሸፍና መስገድ መቻል አለባት ብለው ዑለማዎች ያስቀምጣሉ። ብቻዋን ግን ከሆነች فالسنة أن تكشف وجهها፣ ብቻዋን ግን ከሆነች ሱናው መሰረቱ ፊቷን ከፍታ።
ትምህርት ቤት
የተሰማ አይደለም
ላይ ስለሆነ አጅነቢ ያለ ለዛ ነው።
مافي مشكلة፣ ችግር የለውም። ብቻ በኺማርም ሆነ በኒቃብ መሸፈን አለባት ብለው ነው ዑለማዎች።
ያለ። እሺ፣ አመሰግናለሁ። ጀዛከላህ።
ይህ ግን አጅነቢ ካሌለና ካሌለ ብቻ ነው። እሺ፣ ይህንን ሁክም የምናደርገው። እሺ፣ አንድ ሰው ጥያቄ ካለ ይቀጥልና እንጨርስ ዛሬ። ካልሆነ ይበቃናል። ኢንሻአላህ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ አለ።
Okay፣ እየተቆራረጠ ነው።
አይሰማም?
አሁን ትሰሚያለሽ። ቀጥይታችን።
ጥያቄ ቁርአን ላይ ምዕራፍ 56 ላይ
እሺ።
إنه لقرآن كريم في كتاب مكنون لا يمسه إلا المطهرون የምትለው አያት ላይ እስቲ ብታብራራ።
Okay፣ لا يمسه إلا المطهرون የተባለው ቀውል ላይ ብዙ ዑለማዎች ብዙ አይነት ንግግር ተናግረዋል። መላእክቶችን ነው የሚመለከተው ብለው ያስቀምጠዋሉ። አጠቃላይ ግን ኹላሳ የሚሆነው ሰው ልጅ ካልጠራ በስተቀር ቁርአንን መንካት የለበትም። Okay፣ ቁርአንን ጠሃራ ሆነን ካልሆነ በስተቀር መንካት የለብንም። እንደውም ያለ ውዱእ ቁርአን መንካት አይቻልም የሚሉ ዑለማዎች እንደ ማስረጃ አድርገው ያስቀምጡታል። አንዳንዶቹ ደግሞ እዚህ ጋር የተፈለገው ጀናባ መሆን ነው ወይም ደግሞ ሐይድ ላይ መሆንን አስመልክቶ ነው ብለው ያስቀመጡት አሉ። هذا محل الخلاف። በአጠቃላይ ግን የምንመለከተው ያው ጠሃራ ሳንሆን ቁርአንን መንካት የለብንም፣ ውዱእንም ጨምሮ ማለት ነው። ውዱእ ሳይኖረን ሆነ በተለያየ ቦታ ቁርአንን መንካት የለብንም። هذا هو الحاصل። Okay፣ እኛ ጋር አዛን ብሏልና ግዴታ መውጣት ስላለብኝ።
Okay፣ እሺ፣ ጀዛከላሁ ኸይር።
እሺ ወያኪ፣ አዛን ስላለ መውጣት ስላለብኝ ነው። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቴሌግራም ተቀላቀሉ።
Refer የሚያደርገው አራት አንዱ ከአንዱ በኋላ succeed እያደረገ ስለሚነሱ መንግስታት ነው ዳንኤል የሚናገረው። እነዚህ መንግስታት ደግሞ succeed እያደረጉ ባቢሎንን succeed አድርጎ የተነሳው ማን ነው? ሚዶ ፐርሺያ ነች። ለምሳሌ ይህንንም Jeremiah ላይ፣ Isaiah ላይ እናገኛለን። በተመሳሳይ መልኩ ሮምን succeed አድርጎ የተነሳው empire ማን ነው? Islamic kingdom ነው። እና የጠየኩን ጥያቄ መልስ፣ ካልቻልክ ተው።
አሁን እኮ ነገርኩ እኮ። አሁን እኮ ወደዛም ወደዚህም እኮ ማለት እኮ ያስፈልጋል። ይሄ እኮ ግልጽ እኮ ነው። ማለት ምንድን ነው የሚለው እዛው ላይ የአምላክ መንግስት አለ። ቆይ እሺ አንዴ አነስ ላውራ ላውራ፣ ቀደመኝ አቋረጥ mute አደረገኝ። እሺ ይሄ ነው እንትን ያልኩት። ስለዚህ አሁን እዚች ጋር ምን አለ? ይሄ እኮ በስርዓት የሚናገረው ጉዳይ እኮ ነው። የአምላክ መንግስት ይነሳል አለ። የአምላክ መንግስት ከተነሳ በኋላ አለ የሮምን kingdom አሁን ቀደም ብላል before division pagan ብሎ ይጠራዋል ይላል አይደለ? Pagan ተብሏል። አዎ፣ ሮማ kingdom ማ በ pagan ላይ የተመሰረተ kingdom ነበር። ከክርስቶስ በኋላ ግን እነዛ kingdom ኦች ላይ ክርስትና ይስፋፋል። የነበራቸውን የ paganism እምነት destroy ያደረግና የክርስቶስ እምነት ይስፋፋል በዛ kingdom ላይ እያለ ነው እየተነበየ ያለው። አሁን ሲጀመር እዛው ላይ አሁን እዛው ላይ ራሱ ለእስልምና እንዳልሆነ የምታውቀው ለዘላለም ነው ይቆያል የሚለው ለዘላለም። አሁን አንተ ይህንን ለዘላለም የሚለው አይ ረዥም ጊዜ ለማሳየት ይገባል ምናምን ነገር ብለህ የተለያዩ ጥቅሶችን ልጠቅስ ትችላለህ። No፣ ለዘላለም የሚለው ለሌላ ጥቅስም ማለት ረዥም ጊዜ ለማሳየትም ሊገባ ይችላል። ለ eternity ም በቃ ለዘላለም ለዘላለም ለሆነውም ቃል ደግሞ ሊገባ ይችላል። ስለዚህ አንተ ከሁለቱ መርጠህ ረዥም ጊዜ ለማሳየት ነው የገባ ያልክበትን ምክንያት ከ commentary ቀስ እንደ አንተ በራስህ የምፈተውን ፍቺ አንተ አሁን አንድ ቄስ ስላለ ብላል። እኔ ከአንድ ቄስ ሲጀምር ቄስም አይደለም ተሳስተሃል። ግን አራቱንም አባቶች ከፈለግ ከአራት በላይ አመጣልሃለሁ። አራት ነው አሁን አራት አሉ። አራቱንም አባቶች አሉ። አንደኛ ነገር even እኔም አራት ታልሙዶች እሰጥሃለሁ። ይህ ክፍል ለመሲሁ ነው ብሎ የተናገሩ ለዘላለም የሚለውን ቃል ደግሞ የሚያሳየው ረዥም ጊዜ ነው ካልክ ረዥም ጊዜ ነው የሚለውን ማስረጃ ክፈት እናሳይ። በራስህ ለምንድን ነው የምታደርገው? አንተ አንድ ሙስሊም አልከኝ ብዬ እኔ ልቀበልህ ነው? አንተ እኮ ሙስሊም ነህ። እነሱን ትቼ አባቶችን ትቼ አንተ ልቀበልህ። ስለዚህ commentary ጥቀስ።
እሺ አላዛር፣ አሁን mute አድርግና አዳምጠኝ። ያነሷቸው ነጥቦች አንደኛ አልገባህም መሰለኝ። ያነሳሁት ምንድን ነው በመጀመሪያ ደረጃ ያልኩ ሰምተኸኝ ከሆነ ማለት ነው before the division ነው የአምላክ kingdom ይመጣል የተባለው። ኢየሱስ ክርስቶስ ደግሞ before the division ሳይሆን before after the division የመጣው ራሱ ማለት ነው። After the division ይመጣል ነው የተባለው። Sorry፣ ሮም divided ከሆነች፣ ሮም ከተከፈለች በኋላ ነው የአምላክ መንግስት ይመጣል የተባለው። ግን ኢየሱስ የመጣው ሮም ከመከፈሏ በፊት ነው። ከ starting line ኑ እንኳን fail ያደርጋል ነው። ሁለተኛው ነጥብ ደግሞ ሁለተኛው ነጥብ ካነሳቸው ኦላም የሚለው ሀሳብ ላይ ኦላም of course ረዘም ያለ ጊዜን ለማመልከት ይመጣል ነው መጽሐፍ ቅዱስ ላይ። ስለዚህ only eternally የሆነን ያንን የሚያመለክት አይደለም ነው። ሌላው ነጥብ ማቴዎስ ወንጌል ምዕራፍ 21 ላይ፣ ምዕራፍ 21 ቁጥር 23 43 አካባቢ ይመስለኛል፣ የአምላክ መንግስት ከእናንተ ይወሰዳል እያለ ይናገራል። ከአይሁዳውያን ማለት ነው። የእግዚአብሔር መንግስት ከእናንተ ትወሰዳለች እያለ ይናገራል። What?
የዛ ሰዓት እኮ አይሁዳውያን under Roman kingdom ነበሩ፣ ሮማኖች ስር ነበሩ። Kingdom የሚባልም ነገር አልነበራቸውም። Even grant አድርጌ ማለት ነው forever የሚለውን ቃል እንኳን ብንተወው ማለት ነው። እና forever የሚለውን ቃል እንኳን ብንተወው actually የአምላክ kingdom አለ፣ the kingdom of God ይወሰድባቸዋል አለ ኢየሱስ ክርስቶስ አይሁዳውያንን ማለት ነው። አይሁዳውያን እኮ በዛ ሰዓት ምንም አይነት power አልነበራቸውም። Under Roman kingdom ነበሩ። ግን የአምላክ መንግስት ይወሰድባቸዋል እያላቸው ነው ያለው። ስለዚህ ያ የአምላክ መንግስት physically መሆን የለበትም ነው። የሆነ physically power ኖሯቸው በዛ ሰዓት መኖር የለባቸውም። ኡማው ካለ፣ ህዝቡ ካለ መንግስቱ አለ ማለት ነው። ያንንም ያስይዘናል። This is lame። ቀጥል፣ ላዳምጥ።
Okay፣ ማቴዎስ 21ን ጠቅሳል። ያው ማቴዎስ 21
አሁን ግን በደቂቃ ቢሆን አሪፍ ነው አይደለ? በደቂቃ ቢሆን ግን አሪፍ ነው አላዘር፣ እንዳይንዛዛ ነገሩ። ከዛ በኋላ
አንድ ሀሳብ ላውራ። እሺ፣ አንድ ሀሳብ ላውራ።
ችግር የለውም ስጠውና በደቂቃ አውራ፣ ችግር የለውም።
እሺ፣ ጌታችን ያው ክርስቶስ የተናገራቸው ነው የሚናገረው። No, አሁን እቺን ትንሽ ደቂቃ በቃ ያው ሀሳቡን መድገም ስለሚሆንም ትንሽ ደቂቃ እሺ ይሁን። 4 ደቂቃም እንትን ይበዛል ለኔ። እሺ፣ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች አለ። ያው ክርስቶስ መንግስቱን ሊሰጣቸው ነው የገባላቸው ቃል አለ። መንግስትን እንደሚወርሱ የተነገራቸው ቃል አለ። ያንን ቃል የተገባላቸውን ቃል አለ ስላላመኑ ነው ከነሱ የሚወሰደው። ሲጀመር ስላላመኑ ነው እንጂ ዝም ብሎ ከመሬት ተነስቶ አይ አልተመቻችሁኝም ብሎ አይደለም የሚወስድባቸው። ለምንድን ነው ከተባለ ስላላመኑ ስላልተቀበሉት ነው የሚወሰድባቸው። ከተወሰደ በኋላ ግን ይሰጣል ይላል። ፍሬዋን ለሚያደርጉ ደግሞ ለአሕዛብ ይሰጣል። ለዚህ ህዝብ የተባሉት የእግዚአብሔር ልጆች ተብለው ከእስራኤላውያን ተብለው እስራኤላውያንን የአብርሃም ልጆች ነን እያሉ ራሳቸውን የሚጠሩ ሰዎች ነበሩ በዛ ሰዓት። ስለዚህ እነዛ ሰዎች ደግሞ በትክክል ከእግዚአብሔር ዘንድ የተሰጣቸውን እንግዲህ ቃል የነበረውን ክርስቶስን ደግሞ አልተቀበሉትም። ስለዚህ ክርስቶስን ስላልተቀበሉት ምንድነው ይሄ ነገር መንግስቱ ከእናንተ ይወሰድና ፍሬዋን ለሚያደርጉ ለአሕዛብ ይሰጣል አለ። ስለዚህ ፍሬዋን በማድረግ ነው ለነሱ ያልተሰጣቸው፣ ፍሬውን ስላላደረጉ ክርስቶስን ስላልተቀበሉ ከነሱ የሚወሰደው። ከዛም በኋላ ፍሬዋን ለሚያደርጉ ይሰጣል ይላል። ፍሬዋን ለሚያደርጉ የተባለው እኛ ነን። እዚች ጋር መንግስት የምትለዋ እንግዲህ በጦርነት የተያዘ የተጠበቀ መንግስት ነው ብለን እንደማፈተው ተስፋ አደርጋለሁ። ስለዚህ ይሄ ክፍል የሚያመላክተው ሲጀመር እዚች ጋርም የእግዚአብሔር መንግስት ይላል፣ እዛች ጋርም ያው የእግዚአብሔር መንግስት የአምላክ መንግስት ነው የሚለው። ስለዚህ እኔ ተመሳሳይ የሆኑ መንግስቶች ናቸው እዚች ጋር ለሁለቱም የተጠቀሱት ብዬ ነው የማምነው። ቀደም እንግዲህ ነገር ያለው ከ Jewish ም ሆነ ከኛ ስምንት scholar ኦች ጠቅስልሃለሁ እንደዚህ ብሎ ለመሲሁ ነው ብሎ የተረጎሙ ማለት ነው። አይ እንግዲህ በራሴ ነው ካልክ ይሄ የራስህ ፍቺ ስለሆነ እኔ ተቀባይነት በእኔ ዘንድ የለውም ማለት ነው። አንድ ክርስቲያንም ይሄን ሊቀበል አይችልም ከአንተ ውጪ ያለ ሰው ስለሌለ ማለት ነው። ስለዚህ አንደኛ ይሄ አለ። ሁለተኛ ደግሞ ምንድነው አሁን አንተ ቅድም ምን ብላል? ዘላለም ምናምን የሚለው ቃል ለረዥም ጊዜ ካልክ ዘላለም የሚለው ሁለት ትርጉም አለው ተብሏል። ከሁለቱ ትርጉም አንተ አንዱን መርጠህ ለረዥም ጊዜ ነው የሚለውን ነገር የተናገርከው በምን ምክንያት ነው? ለምንድን ነው? እዛው ዳንኤል ላይ ለትንሽ ጊዜ ነው አይልም። ስለዚህ አንተ ከየት አምጥተህ ነው እንደዚህ ያልከው ነው? ማስረጃ ጥቀስ። አሁንም እኮ commentary ጥቀስ ነው የምልህ። ምክንያቱም እኔ ቁርአንን ስፈስር ያለ ተፍሲር እንዳልሆነ ሁሉ አንተም እንግዲህ መጽሐፍ ቅዱስን ከተረጎምክ መተርጎም ያለብህ ከ commentary ነው። ስለዚህ አሁንም የ commentary አምጣ ነው። እኔ ካልሆነ እኔ አልቀበለውም። ቀጥል።
Okay፣ እሺ ልቀጥልና አንደኛ ደረጃ ካነሳው ነጥብ ላይ እኔ ያነሳሁትን ነጥብ አላገኘኸውም ራሱ ማለት ነው። ለምንድን ነው ማቴዎስን የጠቀስኩት? አልገባህም ራሱ ማቴዎስን የጠቀስኩበት ምክንያትን አልተረዳኸውም። Forever የሚለውን ቃል አንተ እየተረዳህ ያለኸው ለምንድን ነው መንግስቱ የሚወሰደው የሚለውን ሀሳብ ነው። እኔ ለምንድን ነው መንግስቱ የሚወሰደው አይደለም፣ ያ አይደለም point ኡ። That's not the point። Point ኤ ምንድን ነው? በደንብ ተረዳ። የማነሳው ነጥብ ነው። Even if I grant the word forever የሚለውን ቃል grant ባደርግ physically መሆን የለበትም። Power ኡ ሊኖራቸው አይገባም። ኡማው ህዝቡ ካለ እንትኑ አለ፣ kingdom ኡ አለ የሚለውን እንረዳለን። How ከተባለ ደግሞ አይሁዳውያንን ምን እያላቸው ነው ኢየሱስ ክርስቶስ? "Therefore I tell you that the kingdom of God will be taken away from you"፣ የአምላክ መንግስት ከእናንተ ትወሰዳለች አለ። ከእናንተ ትወሰዳለች እያለ ይናገራል። ከአይሁዳውያን ነው የሚወሰደው ይሄ መንግስት ማለት ነው። አይሁዳውያን በዛ ሰዓት አይሁዳውያን በዛ ሰዓት under the Roman Empire ናቸው። ምንም አይነት ኃይል የላቸውም። ምንም አይነት power የላቸውም። ሮም ስር ነበር የነበሩት እና power ሳይኖራቸው እንዴት kingdom ሊኖራቸው ቻለ እነዚህ አካላት ከተባለ physically መሆን የለበትም ይሄ ማለት ነው። የአምላክ መንግስት ሲባል physically መሆን የለበትም ከሚለው ነው ያነሳሁት እና አልተረዳሁም። ራሱ ህዝቡ ካለ ኡማው ካለ kingdom ኡ still አለ ነው፣ ያንን ያስይዘናል ነው እና ያንን እንኳን አልተረዳህም በመጀመሪያ ደረጃ ማለት ነው። ሌላው ዳንኤል እያለ ዳንኤል ጥቅሱ ቃል በቃል እያለ አንድ ቄስ እንደዚህ ብሎ ፈታ አልፈታ matter የሚያደርግ አይደለም። ቄሱ እንዲህ ብሎ ስለፈታ matter የሚያደርግ አይደለም። ኢየሱስ ክርስቶስ ነው ለመሲሁ ነው ብለሃል። መሲሁ ደግሞ እዚህ ላይ picture መሲሁን እዚህ ጋር ብናመጣው ከ starting line እንኳን fail ነው። ምክንያቱም ሮም divided ትሆናለች አለ። አንተ እንደምታምነውም ሮም በ395 ነው divided የሆነችው። ከዛ በኋላ ነው የአምላክ መንግስት ይነሳል ያለው በእነዚያም ነገስታት ዘመን አለ። ቁጥር 44 ላይ ወረድ ብሎ ማለት ነው። Before the division ሮም divided ከሆነች በኋላ የአምላክ መንግስት ይነሳል አለ። ኢየሱስ ክርስቶስ ግን before the division የመጣው፣ ሮም divided ከመሆኗ በፊት ነው የመጣው። ከ starting line እንኳን fail ያደርጋል ነው point ኡ ይሄ ነው ራሱ። ከ starting line ራሱ በመጀመሪያ ደረጃ fail ያደርጋል አለ። ከዛ በኋላ ያነሳሁትን ነጥብ ነበረ። አንዱ አንዱን succeed እያደረጉ ስለሚነሱ መንግስታት ነው የሚናገረው ዳንኤል። ሮም አለች፣ ይሄ ከባቢሎን አለች። ባቢሎን succeed አድርጎ የተነሳው ማን ነው? ሚዶ ፐርሺያ ነች። ከዛ በኋላ ግሪክ አለ። ከዛ በኋላ ሮም አለች እና አንዱ አንዱን succeed እያደረጉ ስለሚነሱ እዚህ ምድር ላይ ስለነዚህ መንግስታት ነው ዳንኤል እያወራ ያለው። መጽሐፉ እንደዛ ነው የሚለው። መጽሐፉ እንደዛ እያለ አንድ ቄስ ሌላ ነገር ስላወራ matter የሚያደርግ ነገር አይደለም ነው። ምክንያቱም መጽሐፉ ስለሚል ማለት ነው። መጽሐፉ ጋር ነው የምናወራው እና መጽሐፉ ላይ ቃል በቃል succeed እያደረጉ አንዱን የሚነሳ፣ አንዱ አንዱን እያሸነፈ ስለሚነሱ መንግስታት ነው የሚያወራው እና እንደምታየውም ሮምን succeed አድርጎ የተነሳው መንግስት ማን ነው? Islamic kingdom ነው። ያጠፋታል። ቋንቋው ራሱ ዳንኤል የሚጠቀመው ቋንቋ symbolically ከሚለው ጋራ የሚያስፈታን አይደለም ነው። Symbolically ነው የሚረታው የሚያሸንፈው የሚለውን ያንንም የሚያስይዘን አይደለም። ከቋንቋ አኳያ እንኳን የምታነሳው ነጥብ ካለ ሀሳቡን I think የተረዳው ይመስለኛል እና ያነሷቸው ነጥቦች መልስ ካለ መቀጠል ትችላለህ። አዳምጥ፣ ቀጥል።
Okay እሺ፣ ምን ብላል? ያው የ Islamic kingdom ነው የ Roman kingdom ያጠፋው ብላል እና ያው kingdom የ Roman kingdom ብለህ እየጠራ ያለው በመጀመሪያ ያው እንግዲህ Byzantine Empire ን ከሆነ ያው Byzantine Empire ሲጀመር Byzantine Empire መቀመጫውን የኮንስታንቲኖፕል ላይ ያደረገ መንግስት ነበረ። ያው ይሄ ትክክል ነው እና ያው የመጨረሻው የመሰረተው ራሱ እናምጣ ይህን ነገር ሲል የነበረው ራሱ ማን ነው? የቤሊሳሪዮስ ነው። እና የመጨረሻው ጊዜ የነበረው ንጉስ ነው ቤሊሳሪዮስ። እና የኮንስታንቲኖ ሲጀመር የሮምን መንግስት ሲጀመር እዚች ጋር በአውዱም ስታየው የትኛውንም እንግዲህ አሁን አንተ ይሄ ክፍል ለሮም ነው ተብሏል። ለሮም ነው እንግዲህ አሁን አንተ ትርጓሜ አያሸኝም አንድ ቄስ ምናምን ብለሃል። ግን ትናንትና ቄስ ያልከውን እነ ጀሮምን ነበር እየጠቀስክ የነበረው አይደል? እንትና እንትና እያልክ ስማቸውን እየጠቀስክ አሁን ቄስ ያልካቸውን ነበር እየጠቀስክ የነበረው ማለት ነው። ማስረጃ አድርገህ እዚች ጋር ሲጀመር ይሄ የሆነ ምንድነው ነገስታቶቹን በወርቅ በምናምን በ silver ምናምን እየመሰላቸው ያለው ማንን ነው ከተባለ እነ ሮም እነ ባቢሎን፣ እነ ሮም እነ ባቢሎን እንደሆነ ማስረጃ ከየት አመጣ? ማን ነው እንደዛ ያለው ብልህ ተመልሰ ያንን ቄስ ነው የምጠቅሰው ወይ ደግሞ ታልሙዱን ነው የምትጠቅሰው? አያርለ አንተ አልፈልግም፣ አይ እዚህ ጋር ቄሶቹ አልቀበልም ካልክ እስኪ እኔ አሁን እዚህ ጋር argue ላድርግና እዚች ጋር የጠቀሳቸው አራት መንግስታት አሉ። ስማቸውን ባቢሎን አላለ፣ ሮም አላለም፣ ግን ዝም ብሎ ነው የተናገረው። ይሄም ከቄሶቹ አሁን ቄስ ካልካቸው ከነዚህ አባቶች ትርጉም ስታገኝ ነው ይሄ ክፍል ለነሮም ይውላል ወይም ደግሞ ትርጉሞች ጋር ስትሄድ ይሄ ክፍል ለሮም ነው ብለው የተናገሩት እነሱ ናቸው። ስለዚህ እነሱ ልታጣጣል አይገባም። ካጣጣል ካለመጥቀስ ነው። ስለዚህ እኔ አሁን አንተ አይ ታርጉም አልፈልግም ወይም ደግሞ commentary አልፈልግም ካልክ ሲጀመር ስለ ሮም እንደተነገረ እኔ ማስረጃ እንድትሰጠኝ ይፈልጋሉ። አንደኛ ነገር። ሁለተኛ ነገር ደግሞ አሁን አንተ ያው የሮምን መንግስት ሮም ያስባለው ምንድን ነው ከተባለ ሮም ሆኖ መቀመጫው ሮም ስለሆነ ነው። የተነሳው መንግስት ሮም ነው መቀመጫው። ስለዚህ ያው የ Roman Empire ሮምን አይደለም ያጠፉት፣ ምንድነው Byzantine Empire በቱርክ ላይ የነበረውን መቀመጫቸውን ኮንስታንቲኖፕል ላይ ያደረጉትን ነው ያሸነፈው። ግን ደግሞ አሁን አንተ አያስኬድም የምትለው ነገር ደግሞ አይሆንም። ምክንያቱም ለዘላለም የሚለው ቃልም ከምን አንጻር እንደገባ ወይ commentary ጥቀስ። Commentary ካልፈለግ አሁን ነገር commentary አይ አልፈልግም ብለህ የምትናገር ከሆነ እዚች ጋር እየተናገረ ያለው ለሮም እንደሆነ ማስረጃ ትሰጠኛለህ። ማስረጃ ማን ነው እንደዚህ ያለው ለሮም እንደሆነ ማስረጃ ስጠኝ። ካለበለዚያ አትጥቀስልኝ።
ስለዚህ እኔ አሁንም ቅድም ነገር ያለው commentary ነው የምፈልገው። አይ commentary አልቀበልም፣ አንድ ቄስ ስላለ የሚመጣ ነገር የለም ስላልክ፣ ስለዚህ ለሮም መንግስት የተነገረ ነገር እንደሆነ ማስረጃ ስጠኝ ነው የምልህ። ቀጥል።
Okay, I think ያነሷቸው ነጥቦች እየነካቸው አይደለም። አላዛር ምን እንደሆነ አላውቅም። ወላ ኩል ያህል ግን አንተ ያነሳቸው እኔ ግን መልስ እሰጥበታለሁ። Kingdom ኦቹን identify ማድረግ አድርገን ማወቅ እንችላለን ወይ ከተባለ አዎ፣ identify አድርገን ሁሉንም kingdom ኦች ማወቅ እንችላለን። Bible ላይም ተገልጿል። እዛው ጥቅሶቹ ላይም ብናይ ዳንኤል ላይ ለምሳሌ ዳንኤል ምዕራፍ 2 ቁጥር አንደኛው ማለት ነው ብትመለከተው ዳንኤል ምዕራፍ 2 ቁጥር 37 ላይ ኔቡካድኔዛርን ራሱ የባቢሎን መንግስት የቷ እንደሆነች አንተ ንጉሱ የመጀመሪያው አንተ የወርቁ ራስ ነህ እያለ ቁጥር 38 ላይ ይናገራል። ስለዚህ የመጀመሪያውን kingdom identify አድርገን አየር ላይ ማወቅ እንችላለን። ኔቡካድኔዛር ደግሞ ሕዝቅኤል ምዕራፍ 26 ላይ የባቢሎን ንጉስ ነበረ። ያንንም መገንዘብ እንችላለን አንደኛ ደረጃ ማለት ነው። በጥቅስም identify አድርገን ማወቅ እንችላለን። ዳንኤል ምዕራፍ 8 ቁጥር 20 ላይ፣ ዳንኤል ምዕራፍ 8 ቁጥር 8 ላይ identify አድርገን ማወቅ እንችላለን። አንድ ይሄ ነው። ሁለተኛው ነጥብ ደግሞ historically ማወቅ እንችላለን ነው። Historically ማወቅ እንችላለን። እንዴት ከተባለ ዳንኤል እያወራ ያለው አንዱ አንዱን succeed አድርጎ ስለሚነሱ መንግስታት ነው የሚናገረው እና አንዱ አንዱን succeed አድርጎ የተነሱ መንግስታትን historically ደግሞ ልክ በዚሁ መልኩ identify አድርገን ማወቅ እንችላለን። ይሄ አንደኛው ነጥብ ነው። Historically ም እንኳን ማወቅ የምንችለው ነገር ነው። ሌላኛው ነጥብ ደግሞ ካነሳኸው ምን left አደረገ? አዎ፣ አባቶችን ስጠቅስ ነበረ። Of course አባቶችን ስጠቅስ ነበረ፣ ምክንያቱም ስለምታምኑባቸው ነው። ግን እዛ ጋርም የተናገሩት ነገር fact ነው። የተሳሳቱበት ቦታ ደግሞ ተሳስተዋል እላለሁ። ተሳስተዋል ብዬ ደግሞ argument አቀርባለሁ። እዚህ ጋር ደግሞ ምን ብሏል? ተሳስተዋል። አዎ፣ አባቶች የፈቱት ፍቺ ስህተት ነው። እዚህ ጋር ተሳስቷል ብዬ argue አደርጋለሁ። ይኸው መጽሐፉን ይዤ argue እያደረግኩ ነው። የጠየኳቸውን ጥያቄ መልስ። ዳንኤል pagan kingdom ብሎ ጠርቷታል። ማንን? ይሄ አራተኛዋን kingdom before the division። ኢየሱስ ደግሞ before the division የመጣው፣ okay፣ ኢየሱስ ክርስቶስ የመጣበትን ያንን before the division መጥቶ ሳለ፣ Christianity spread እየሆነ ሳለ እንዴት ነው pagan ብሎ ሊጠራው የሚችለው? Christianity ን pagan kingdom እያለው ነው ወይ ነው? ይህንን መልስ እንድሰጥብኝ እፈልጋለሁ። አንዱ አንዱን succeed እያደረገ ነው የሚነሳው ዳንኤል ላይ እየተወራ ያለው ማለት ነው። እና እዚህ ላይ መልስ እንድሰጥ ፈልጋለሁ። ሌላኛው ደግሞ መልስ ሰጥቻለሁ። ራሱ ሁለት አይነት ማብራሪያ ነው የሰጠው። አንደኛው ማብራሪያ የምንሰጠው ኦላም የሚለው ላይ ኦላም ረዘም ያለ ጊዜን ለማመልከት ይመጣል ብዬ Strong ጠቀስኩልህ። ላሳይ እችላለሁ ከፈለግ፣ biblically መመልከት እንችላለን ማለት ነው። ረዘም ያለ ጊዜን ሊያመለክት እንደሚመጣ ኦላም የሚለው ሀሳብ ማለት ነው። እና ቶ ነው እሺ ለረዘም ያለ ጊዜ እንተወውና ኦላም የሚለውን በቃ grant እናደርገዋለን። በቃ አይሆንም፣ መጽሐፉ ላይ ብዙ ማብራሪያዎችን መስጠት እንችላለን። አይሆንም በቃ እንተወውና ይባል። ከዛ በኋላ ግን ድጋሚ ማብራሪያ ሰጠው፣ ድጋሚ ማለት ነው። ያም ማብራሪያ ምንድን ነው? ማቴዎስ ላይ ለምሳሌ ኢየሱስ ክርስቶስ የእንትኖችን መንግስት፣ የእንትኖችን Jew ዎችን፣ አይሁዳውያንን የአምላክ መንግስት ከእናንተ ትወሰዳለች እያለ ይናገራል። What? ሮሞች እኮ በዛ ሰዓት under ይሄ Jew ዎች እኮ under the Roman Empire ናቸው። እንዴት ነው kingdom ኡ ሊኖራቸው የቻለው ከተባለ ያ power ግዴታ ሊኖርህ ይገባል የሚለውን ነገር የሚያስይዝ አይደለም። ስለዚህ አሁንም still Islamic kingdom አለ ብዬ argument ማቅረብ እችላለሁ ነው። Argue ማድረግ የምትችል ከሆነ አንድ ሀሳብ አቅርብና ከዛ በኋላ I think ሌላ ሰው የሚቀጥል የሚችል ካለ ሌላ ሰው ይቀጥላል ማለት ነው። ቀጥል አላዛር፣ አላዛር ቀጥል።
እሺ፣ ያው አሁን ጠቅሼልሃለሁ እና ያው የሮማ መንግስት ምናምን ነገር፣ የሮማ መንግስት ማለት የባቢሎን ንጉስ፣ እሱ ያው ስለ ባቢሎን ንጉስ ስለሆነ እያወራ ያለው እሱ ጋር እንትን አላልኩም። እኔ ያልኩት መጀመሪያም ስናገር የነበረው ነገር ምንድን ነው? አሁን የሮማ መንግስት የተባለው ይሄ ነሐስ የተባለው የሮማ መንግስት እንደሆነ ከ commentary ውጪ ምንም ማስረጃ ሊኖር አይገባም። አሁን አንተም ከዛ በኋላ ስለገባ ምን ብለኸኛል? አይ እዚች ጋርማ ትክክል ናቸው፣ እዚች ጋር ነው የተሳሳቱት አለ። የተሳሳቱበትን ቦታ እነግርሃለሁ፣ ያልተሳሳቱበትን ቦታ ደግሞ አልነግርህም። ሲጀመር የገለጽከው ነገር ራሱ አሁን አንተ የተሳሳቱበትን ቦታ ያልከው ለእስልምና የሚያመች ስለሆነ ቦታውን ተቀበልካቸው። ከዛም በኋላ ግን የማያመች ስለሆነ ምን አልክ? አይ ትክክል አይደሉም አልክ። ትክክል አይደሉም ያልክበት ማስረጃ ምንድን ነው አልክ? እዛው መጽሐፉ ላይ ምንድን ነው ያለው? የ Islamic መንግስት ይነሳልና የአምላክ መንግስት ይነሳል። ስለዚህ አሁን የአምላክ መንግስት ይነሳል የሚለው ከትርጓሜ ካልሆነ በስተቀር ከላይ ካለው ጀምሮ ስተረጉም ይሄ እንትና ነው፣ ይሄ እንትና ነው፣ ይሄ እንትና ነው እያለ የሮም መንግስት አለ፣ የሮም መንግስት እንደዚህ ይሆናል፣ እንዲህ ይሆናል እያልክ የምትረዳው ነገር ስለ ሮም መንግስት መጽሐፉ ላይ አያወራም። በፍቺም ቢሆን ስለ ሮም መንግስት አያወራም። አሁን ደግሞ ቅድም ምን ብላል? Even የ Islamic መንግስት ለዘላለም አልቆየም ጠፍቷል ስለ ምን አይነት argument አቅርበልኝ ነበረ? አይ የእግዚአብሔር መንግስት ከእናንተ ትወሰዳለች ብሏል። Still ኡማው ካለ፣ ህዝቦቹ ካሉ አልክ። Still ህዝቦቹ ካሉ ምን ይሆናል ብለኛል። Still ህዝቦቹ ካሉ አይ መንግስቱም አለ ሊባል ይችላል። ታዲያ የእግዚአብሔር መንግስት ከእናንተ ትወሰዳለች የሚለው ህዝቦቹ ከእናንተ ይወሰዳሉ ለማለት ነው? እንደዛ አይደለም። አየዋል፣ ህዝቦቹ ከእናንተ ይወሰዳሉ ለማለት ፈልጎ ሳይሆን እንግዲህ የእግዚአብሔር መንግስትን በህዝቦቹ እየመሰልካት ከሆነ ህዝቦቹ ከእናንተ ይወሰዳሉ እያለ ነው። ግን የአምላክ መንግስት እየተባለ ያለው መሲሁ የሚመሰረተው መንግስት ነው። ይሄ አስተምህሮ ቤተክርስቲያን የምንላትን ነገር እቺን ነገር ነው እየመሰረተ ያለው፣ ያንን ነው ብዬ ነው ቅድም ሳደርግ የነበረው ማለት ነው። Still ኡማው አለ ካልክ እንግዲህ መንግስት ነው የተባለው፣ መንግስት አይደላችሁ። አይ እንግዲህ ሁለት አይነት እይታ ሰጠው ማለት ነው። ቅድም መንግስት የተባለው በጦር የሚጠበቅ በሰይፍ የሚጠበቅ አይደለም ስል አይ ነው፣ ምክንያቱም አንዱ አንዱን succeed እያደረገ ነው እየገዛ ያለው። ስለዚህ የሚያሳየው ስለ ጦርነት ትክክለኛ ስለሆነ kingdom ነው የሚያመላክተው አልክ። አሁን ደግሞ እዚህ ጋር ሄደህ አይ still ኡማው ካለ kingdom አለ ሊባል ይችላል አልክ። ስለዚህ አየህ ሁለት አይነት እይታ፣ ወይ kingdom ኡ አንዱን ተናገር፣ ወይ በጦርነት የሚጠበቅ ነው በል፣ ወይ ደግሞ አይ just ህዝቡም በጦርነት የማይጠበቅ ነው በል። ስለዚህ ሁለት አይነት እይታ ነው። ስለዚህ የ Islamic መንግስት የተባለው የቱ ነው ነው? ወይ በጦርነት የሚጠበቀው ነው፣ ወይ ጦርነት የሌለበት ነው፣ ወይም ዝም ብሎ በህዝቡ ያለው ነው ማለት ነው። ከሁለት አንዱ ነው ሊሆን የሚችለው። ስለዚህ history ን በማመላከት ብላል። History ላይ ሮም ለሁለት ስለተገነጠለች ነው አንተ እዛ ክፍል ላይ እንደ ሮም እንደሆነ ያወቅከው። ከዛ በፊት ለማን ብትባል ለማን ልትል ነበር? ይህ የማይሆን ነው። ስለዚህ እኔ አሁን ቅድም ብያለሁ፣ ያለ commentary ይህንን ልንፈታ አልችልም። እንደ አንድ ክርስቲያን እስከጠየቀኝ ድረስ ደግሞ አንድ ክርስቲያን ለተናገረው ነገር የአባቶች ማስረጃ ሊኖረው ይገባል። የአባቶችን እምነት ባካተተ መልኩ ነው አንድን ነገር የሚያምነው። አይ ከነሱ የሆነ ነገር ብለው ከነሱ ውጪ ሌላ ነገር የሚያምን ከሆነ ይህ ምንፍቅና ነው የሚባለው። ስለዚህ አንተም ምንፍቅና ነው እየሰራ ያለው ማለት ነው። አንተ ክርስቲያን አይደለም ሙስሊም ነህ ተቀበሉኝ እያልክ ነው። ማስረጃ ስለ ግማሹን ከኛ ትጠቅሳለህ፣ እኔ ደግሞ ከኛ ስጠቅስ አይ አንድ ቄስ ነው ያለው ትለኛለህ፣ ግን ራስን ትጠቅሳለህ። ስለዚህ አይሆንም። እኔ እንደዚህ አይነት አመለካከት ነው ያለኝ እና ደግሞ ክርስቶስ የተነሳው ከሮም መከፈል በኋላ ነው ምናምን ሁለት ከሆኑ በኋላ ነው የተነሳው አልክ። ስለ ክርስቶስ መንግስት መነሳት ነው። ለእስራኤል መንግስትን ትመልሳለህን ብለው ሐዋርያት ሥራ ምዕራፍ 1 ላይ ጠየቁት። ይህን ለእናንተ ልታውቁ አልተፈቀደላችሁም ይላል። ለእስራኤል መንግስትን ትመልሳለህን ሲሉት ማለት ነው። ስለዚህ እኔ ሲጀምር argue የማደርገው ይሄ ከእናንተ ትወሰዳለች፣ ያው አንተ የጠቀስከውን አይደለም፣ ግን ለመጥቀስ ያክል ምንድን ነው የምለው፣ ይህ የእግዚአብሔር መንግስት የተባለችው የመሲሁ መንግስት ናት። ከእነሱም የተወሰደችው ለአማኞች ለፍሬ ለሚያፈሩ ሰዎች የተሰጠችው መንግስት ናት። ይቺ መንግስት ደግሞ ምንድነው ሮም ለሁለት ከተከፈለ በኋላ በደንብ ተስፋፋለች። Just ይህንን ለመግለጽ ነው። እና ያው በሁለቱም በ West ም በ East ም ብትሄድ የምታገኘው ክርስቲያን ነው፣ ሙስሊም አታገኝም። አየው አይደለ? ስለዚህ የሚያወራው እኔ ክፍሉ ስለ ፊዚካላዊ መዋጋት ምናምን አይደለም። አሁን አንተ እንዳልከው ግማሹን ለ physically ግማሹን ደግሞ normal ለህዝቡ እንደተረጎምከው ማለት ነው። እና እንደዛ ነው። ቀጥሉ። እኔ ኔትወርኬ በጣም እያስቸገረኝ ነው።
ጥያቄና መልስ ልጠይቅህና አትውጣ። አውርተህማ አትውጣ። አላዛር አይመችም? ጥያቄና መልስ ይመቻል።
አነስ ምናልባት ከቀጠላችሁ እኔ በመሀል አንድ ሁለት ጥያቄዎች ላቅርብ እዚሁ ሀሳብ።
ቆይ አንዴ አላዛር የለህም?
አለው አይሰማም። ኔትወርኬ በጣም አዛ ስለሆነ ነው።
ጥያቄና መልስ አትቀበልም?
Okay ጠይቅ።
Okay አላዛር፣ before the division ኢየሱስ ክርስቶስ ወይ ደግሞ ሮም pagan kingdom ብላ ተጠርታለች አልተጠራችም? ያው አምናሃል ቅድምም።
ተጠርታለች ነበረች።
ተጠርታለች። Christianity before the division ነው አይደለም የመጣው? Spread ም ሲያደርግ የነበረው በሮም before the division። ስለዚህ pagan kingdom እያለው እየጠራው ነው Christianity ን ጭምር ማለት ነው።
አይደለም፣ ከተከፈለ በኋላ እኮ destroy ይሆናል አለ። ያ መንግስት እኮ destroy ይሆናል አለ።
Okay አይ ጥያቄውን እየመለስኩ አይደለም፣ ግልጽ ላድርግልህ ጥያቄውን። Before the division ነው ክርስቲያን Sorry, Christianity before the division ነው የመጣው። Spread ም እያደረገ የነበረው before the division ነው። Before the division ዳንኤል ሮምን pagan kingdom ብሎ ጠርቷታል። Christianity ደግሞ spread የሆነው before the division ነው። Before the division ዳንኤል Christianity ም before the division ስለነበረ before the division ከክፍፍል በፊት pagan kingdom ብሎ እየጠራው ነው ወይ Christianity ንም ጭምር? አላዛር።
ነገርኩ እኮ፣ እየጠራ ያለው ሁለቱን የሚከፋፈሉትን መንግስት destroy ይደረጋል አለ። ስለዚህ የክርስትና መስፋፋት ደግሞ በሰፊው የተጀመረው ደግሞ ምንድነው? ይሄ ከተከፋፈሉ በኋላ በደንብ መስፋፋት የጀመረው ያኔ ነው።
ስለ destroy ማድረጉ አልጠየቅኩም አላዛር። ስለ destroy፣ ቆይ፣ ስለ destroy ማድረጉ አልጠየቅኩም።
እኮ ታዲያ ስለ Christianity ጠየቅከኝ ማለት ስለ destroy ጠየቅከኝ ማለት እኮ ነው።
የተጠየቀውን ጥያቄ እኮ No አይደለም፣ አይደለም።
Destroy ይደረጋል አለ። Destroy የሚያደርገው ደግሞ የመሲሁ መንግስት ነው፣ ክርስትና ነው አልኩህ።
No፣ አይደለም አላዛር፣ ቆይ ቆይ ቆይ፣ destroy ያደርጋታል የሚለውን አይደለም እኔ የጠየኩ። እኔ የጠየኩት ጥያቄ አስተውል። ጥያቄው ምንድን ነው? Before the division ዳንኤል አራተኛዋን መንግስት pagan kingdom ብሎ ጠርቷታል። ከዛ Christianity ም spread ሲሆን የነበረው before the division ነው። Before the division Christianity ንም ጭምር pagan kingdom እያለ እየጠራው ነው ወይ አላዛር?
እኮ just እንደ የሮማ መንግስትን ግን ያኔ ክርስቲያኖች ነበሩ እንደ የሮማ መንግስት?
በፈጣሪ ስም ማን ነው ክርስቲያኖች ነበሩ?
ክርስቲያኖች ነበሩ?
የጠየቅኩህን ጥያቄ መልስልኝ።
እኮ ታዲያ እኮ ቆይ ስማኝ፣ ቆይ እኮ ስማኝ፣ ቆይ።
ክርስቲያኖች አልነበሩም፣ pagan ነበሩ። ቆይ ቆይ፣ ኧረ አንዴ አንዴ እየመለስክ አይደለም እኮ። አንዴ አንዴ እየመለስክ አይደለም። ጥያቄውንም እያዳመጥክ ታዳምጣለህ። ጥያቄውን ግን መልስ እየሰማህ አይደለም። Before the division፣ ኧረ አትሳቅ፣ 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 መጥፎ ነው። ተው፣ እንዲህ አይነት ሁኔታ ላይ አይሳቅም። የምር አይሳቅም። Okay፣
ላልቅስ?
አረ ይሻላል የምር። እንዲህ የሁላ ነገር አውርተህ ጥያቄና መልስ ላይ። እሺ፣ before the division ጥያቄውን አዳምጥ።
አሁን
ጥያቄውን አዳምጥ። Before the division፣ ሮም divided ከማድረጓ በፊት፣ ሮም ከመከፋፈሏ በፊት pagan kingdom ብሎ ጠርቷታል። Christianity ደግሞ before the division ነው ሮም ላይ የመጣው እና Christianity ንም ጭምር pagan kingdom እያለ ነው ወይ ወገናችን አልዓዛር
የሮም መንግስት ክርስትናን ስላልተቀበለ pagan፣ ይኸውልህ፣ የሮም መንግስት ክርስትናን ስላልተቀበለ pagan ነበረ። ክርስትናን ከተቀበለ በኋላ የቱ ጋ ነው pagan የተባለው?
ማስረጃ አምጣ፣ ማስረጃ አምጣ። Before the division እኮ ነው። Before the division ነው Christianity።
አልተቀበለም እያልኩ ምንድን ነው ማስረጃ የምትለኝ?
አሁን ቆይ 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 ቆይ፣ አሁን እንደው ጥሩ ነገር ነው ያነሳው።
ተቀበለ ብለህ ማስረጃ አልተቀበለም እያልኩ
ቆይ ቆይ አላዛር፣ አላዛር፣ አንዴ አንዴ፣ ጥሩ ነገር ነው ያነሳው። You just buried yourself አሁን ማለት ነው። ምንድን ነው ያልከው? Christianity ን ከመቀበሏ በፊት ነው pagan kingdom ብሎ ይጠራት አለ። Okay, before the division Christianity spread እየሆነ ነበረ። Christianity የተቀበሉት መቼ ነው? Before the division ነው። ስለዚህ before the division Pagan kingdom ብሎ እየጠራት ነው።
የሮማ kingdom ተቀብሏል።
ቆይ አላዛር፣ ቆይ ቆይ ቆይ፣ before the division ከመከፋፈሏ በፊት pagan kingdom ብሎ እየጠራት ነው ሮምን ማለት ነው። ስለዚህ Christianity ም spread እየሆነ ነበረ በዛ ሰዓት፣ Christianity ም ተቀብሎ ነበረ። Still Christianity ም ተቀብለው pagan kingdom ብሎ እየጠራት ነው።
ማስረጃ ማስረጃ።
ይኸው ጠርቷታል። አንተ ራሱ መስክረሃል። Before the division አልጠራትም?
እንዴ አይደለም፣ no ጠርቷታል አልጠራትም የሚለውን ጉዳይ አይደለም እኔ ያልኩት።
Pagan kingdom
እሱን አይደለም።
No አንተ ይሄ ምስክርነት አንተ የሰጠው።
ቆይ ቆይ፣ እሱ ጠርቷታል አልጠራትም አይደለም። የሮማ መንግስት ክርስትናን ተቀብሎ ነበር ወይ ነው ያልኩህ።
አዎ ተቀብሎ ነበረ።
ማስረጃ።
ማስረጃ እሰጥሃለሁ፣ ችግር የለውም። እሺ በ325፣ ቆይ፣ በ325 ማን ነው ቆንስጣንጢን Christianity ን official አድርጓታል አይደል?
እሺ ስጠኝ።
አይደለ? በሮም።
አዎ።
እናመሰግናለን። ስለዚህ የራሴ ይኸው መስክረሃል ራሱ before the division Christianity ን ምን አድርጓታል? Official አድርጓታል ራሱ። ከዛ በኋላም spread ሲሆን ነበር Christianity። ከዛ ያንን kingdom፣ ያንን before the division ያ ክርስትናን የተቀበሉትን kingdom በአንተ ምስክርነት መሰረት pagan kingdom ብሎ ጠርቷታል ነው።
ቆይ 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 ስማ፣ የሮማ መንግስት ከመጀመሪያው ጀምሮ even ክርስቶስ እንግዲህ Christianity እስኪመጣ ድረስ pagan ነበረች አልነበረች?
ቶ በቃ ቶ በቃ፣ እኔም እሱን ነው point እያደረኩ ያለሁት።
አይሰማም ድምጼ?
Pagan ነበረች። ቆይ ቆይ፣ pagan ነበረች Christianity Before
Pagan አይደለ? አዎ፣ Christianity ከመጣ ቆይ ቆይ ቆይ፣ Christianity ከመጣ በኋላ
አላዛር። ያ point ነው።
አረ ድምጼ አይሰማም ነው ምንድን ነው?
ቀጥል ቀጥል፣ እያዳመጥኩ ነው። ቀጥል።
Okay፣ Christianity ከመጣ በኋላ ክርስትናን ተቀበሉ አይደል?
አዎ። መች ነው Christianity የመጣው?
Okay እሺ፣ አንተ የሮማ መንግስት destroy ትሆናለች አለ። Destroy የምትሆነው ደግሞ ለሁለት ከተከፈለች በኋላ ነው አልክ። ስለዚህ destroy የምትደረገው እንግዲህ ለሁለት ተከፍሏል። Western ነው Eastern ነው destroy የሚያደርጋት የአምላክ መንግስት?
አይልም እንደዛ ጥቅሱ ላይ።
አይደለም። አይ ሁለት ሁለት ነው፣ ሁለት ለሁለት ይከፈላሉ አልክ እኮ። ስለዚህ ለሁለት ከተከፈለ ከሁለቱ ከሁለቱ አይሰማም።
እሺ ቆይ አዳም
ምንድን ነው? ኧረ
ልመልስልህ እኮ አዳም ጠይቀሃል አይደል?
እሺ።
አዎ፣ እሱ ጥቅሱ የሚለው ሮምን ያጠፋታል ነው የሚለው። ሮምን destroy ያደርጋታል፣ ያጠፋታል ነው የሚለው። እና Western እና Eastern ሆና ነበር። Western የወደቀችው በ Germanian tribe በአምስተኛው ነው እና Western ሲጀመር exist አላደረገችም። ከዛ በኋላ ያለው ግን ከዛ በኋላ Roman Empire ተብላ የምትጠራው ማነች? Eastern ኗ ብቻ ነች ማለት ነው። Exist አላደረገም። በ Germanian tribe ቁጥጥር ስር ገብታለች። Western ሲጀመር already fail አድርጋለች። ስለዚህ የቀረችው ማነች? Eastern part ቷ ብቻ ነች ማለት ነው። ስለዚህ Eastern part ቷ ነች Roman Kingdom የቀረችው ማለት ነው፣ exist ም ያደረገችው። ከዛ በ1453 በ Islamic Kingdom በኦቶማኖች fail አደረገች ማለት ነው። I think በቂ ይመስለኛል። ግን የጠየቀውን የጠያቂውኝ ግን
ቆይ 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 ቆይ፣ አይ ቆይ ቆይ፣ ቤዛንታይን ሲጀመር መቀመጫዋ ኢስታንቡል ነው አይደለ? እዛ ኮንስታንቲኖፕል ላይ።
አዎ።
Okay፣ ያው እንግዲህ Byzantine Empire ን መጀመሪያ የመሰረተው ማን ነው?
የ Byzantine Empire ማለት የሮማን Empire
Byzantine Empire ን አሁን እናንተ
የ Roman
የ Roman Empire ን አላልኩም።
አይሰማም ድምጼ? አይሰማም ድምጼ?
ይሰማል ይሰማል።
ድምጼ አይሰማም? አዎ እኮ አዳምጥ። የ Roman Empire እስከ አራተኛው century ላይ በ395 ላይ፣ አራተኛው century almost ማለት ነው፣ divided ትሆናለች ብሎ ከተናገረ በኋላ ሮም divided ሆነች። መቼ? በአራተኛው century divided ሆነች። ከዛ በኋላ ግን ሮም ትጠፋለች አለ። Eastern part እና Western ሆና ተከፋፈለች ሮም። ሮማን ትከፋፈላለች ያላትም Eastern እና Western ብሎ ነው የጠራት አይደለ? ዳንኤል ማለት ነው። ትከፋፈላለችም ብሎ still ማለት ነው። ስለዚህ Eastern እና Western ሆና ተከፍላለች ሮም ማለት ነው። Western ኗ ደግሞ fail አድርጓል በ Germanian tribe። Eastern ኗ ደግሞ ቀጥለዋል። እስከ መች? እስከ 1453። ከዛ በ1453 end ሆኗል ነው በሙስሊሞች end ሆኗል።
ያጠፋችሁት እኮ Okay፣ ያጠፋችሁት መንግስት እኮ መህመት የሚባለው ያጠፋው በ1453 ላይ ያጠፋው ሲጀመር ራሱ አሁን አንተ ሁለት ተከፍሏል አልክ፣ Western እና Eastern ብሏል አልክ። Western በጀርመኖች ጠፋች አልክ። ከዛ Eastern፣ ስለ Western ቢሆንስ እየተወራ ያለው ጀርመኖች ቢሆንስ የአምላክ መንግስት አሁን ነገ እንግዲህ ተነስቶ ጀርመናዊውም አይ እኛ ነን የአምላክ መንግስት ማለት ይችላል ማለት ነው። አያር የቱን ስለ የትኛው ነው የምታወራው?
አይችሉም፣ አይችሉም። ላስረዳ።
ለምን?
ወይኔ አዳም ኧረ አዳም እኮ ላስረዳ፣ አዳምጥ፣ ላስረዳ፣ አዳምጥ።
እኮ ለምን እናንተ አላችሁ አይደል?
እንዴ free lesson እኮ የሰጠው ነው ያለሁት። አዳምጥ። ለምንድን ነው የማይችሉት ከተባለ ዳንኤል ሮምን ታጠፋታለች ነው ያለው። እነርዚያ ግን ሮምን ሙሉ ለሙሉ አላጠፏትም። Some part ቷን ብቻ ነው የወሰዱት ራሱ ማለት ነው። Eastern ኗን western ኗን ብቻ ወሰዱ። ስለዚህ ሙሉ ለሙሉ ማንን አላጠፉም? ሮምንም አላጠፉም ራሱ ከጀመሩ ማለት ነው። Islamic Kingdom ጋር ብን ስንመጣ Eastern part ቷ exist አድርጎ ነበረ እስከ 1453። 1453 ላይ ግን ሮምን አጥፍቷታል ሙሉ ለሙሉ። ኧረ በፈጣሪ ስም ምን አይነት ነገር ነው የምታነሱት? ተው ግን ተው ተው፣ ተጠየቅ ተው አላዛር።
አንተም እኮ ይኸውልህ አሁንም አንተም እኮ ያጠፋው እንደዛ ካልክ እኮ በ Eastern በኩል የተያዘውን ክፍል ነው አጠፋው እያልክ ያለው እንጂ እኮ ሙሉውን Western ንም Eastern ንም ጨምረህ አላጠፋህም ማለት እኮ ነው። የቀረውን ያጠፋው።
No. No.
አይደል?
Western part ቷ exist አላደረገም። ወዴት ነው የሚያጠፋው? ሲጀመር በ1453 Western የሚባል part የለም። ምንድን ነው የምታወራው?
አንተ አየህ፣ አሁን አንተ የምታስበው በቃ አሁን አንተ ይኸውልህ አሁን እኮ የ Islamic መንግስት ነው ወይስ አይደለም እያልኩ አንተ የ Islamic መንግስት ነው ብለህ ነው አሁን አንተ ማለት መከራከር ያለብህ፣ ለማሳመን ያለብህ እንደዛ ነው እንጂ ጅማሬውንም እንደዛ ሁለታችንም የምንስማማበት አድርገህ ነው።
ኧረ
ለምንድን ነው በአራተኛው ክፍለ ዘመን ቢሆንስ መሐመድ የሚነሳው?
ለምን እንደዛ ብለህ አሰብክ ነው? በ14ኛው ክፍለ ዘመን Eastern ስለጠፋ ማለት ነው። ስለዚህ አንተ Western ንም Eastern ንም ጨምረ Western ንም Eastern ንም ጨምሮ ለምን አላጠፋም? ለምን Eastern ን ብቻ ጠፋ? ሮማ ካልክ፣ አይ እንግዲህ Eastern ን ነው ካልክ እንግዲህ ማስረጃ ስጠኝ። እሺ።
ጨረስክ? Okay።
ቀጥል።
አላዛር፣ እሺ፣ actually ግን shift እያደረግከው ያለው እና ስጠይቅህ አንተ ጠያቂ የሆነ ቀረ አላኩል ያህል። እሺ ልመልስልህ። ወደ ሀሳቡ ስንመጣ የጠየከኝ ጥያቄ Eastern part ኧን ብቻ ለመሆኑ ምንድን ነው ማስረጃ የሚል ጥያቄ ነው የጠየከኝ። እና what's the evidence ከተባለ ዳንኤል Eastern እና Western ኑንም እንደ አንድ kingdom ነው የጠራት ራሱ ማለት ነው። The fourth kingdom ብሎ ነው የጠራት Eastern ኑንም Western ኑንም ማለት ነው። ከዚህ Western part ኡ ደግሞ exist አላደረገም፣ fail ሆኗል ራሱ። ወዴት ነው Islamic kingdom እንትን የሚያደርገው፣ destroy የሚያደርገው ማለት ነው፣ Western part ኡን ማለት ነው። ስለዚህ Eastern part ኡ last አደረገ እስከ መች? እስከ 1453፣ እስከ 1453 last አደረገ። ስለዚህ destroy ተደረገ በ Islamic kingdom ደግሞ ማለት ነው፣ destroy ተደረገ ማለት ነው። እና ደግሞ ለምን በአራተኛው ክፍለ ዘመን ነቢ ሰለላሁ ዐለይሂ ወሰለም አልመጡም ላልከው እንደዛ አይልም ሲጀመር ጥቅሱ። Before after the division divided ካደረገች በኋላ የአምላክ መንግስት እንደሚነሳ ነው የሚናገረው። Anyway, after the division ደግሞ በ663 የአምላክ መንግስት ተነሳ፣ በ1453 ደግሞ ሮምን destroy ያደረገ አጠፋት ማለት ነውና ተው እኔም ልጠይቅ በተራዬ፣ ተው ተው አላዛር።
ቆይ፣ አይ ረዥም ሰዓት ጠይቅና እኔ እያቆራረጠ ስለሚሰማ ነው አንዳንድ ጥያቄዎች በዚያው የምዘላቸው
ጠየቅ፣ ተው ተው፣ እኔ አልጠየኩም። አንተ ነህ እስካሁን ስጠይቅ የነበረው። ስጠይቅም shift አድርጋል። አንድ ጥያቄ ተጠየቅ።
አሁን አንተ ቅድም እኮ ጠይቀኝ እያወራንበት የነበረው እኮ በዛ ከዛም በኋላ ነው እኮ እኔ አንዴ ማስረጃ አምጣ ነው ስላልኩ ነው ጥያቄ ያልከው እሱ።
አላዛር አይደለም አይደለም። ቅድም ስጠይቅህ አሁንማ እየጠየቅኸኝ ነው ያለው አዙረ እኔ ጠየቅኩ ስጠይቅህ ከዛ በኋላ ወደ እኔ ጥያቄ ወደ መጠየቅ ገባ። እሺ አልኩኝ፣ የመለስኩልህ ያለሁት እስካሁን ሶስቴ ምናምን ደጋግመህ ጠየቅከው መለስኩልህ እና እሺ ደግሜ እኔ ደግሞ ልጠይቅህ እያልኩ ነው። በተለይ አንድ ጥያቄ ያው የ pagan ኡን ተውኩልህ።
ጠይቀኸኛል እኮ፣ በአንተ ጥያቄ ማስረጃ አምጣ ነው የኔ ጥያቄ እንጂ እኔ ምንም አልጠ እሺ ጠይቅ።
Okay አረስ እየሰጠሁ ነው እየጠየቅኩ ያለሁት። The little horn ማን ነው ዳንኤል ላይ?
ምን አልከኝ?
The little horn የተባለው ማን ነው?
The little horn የተባለው የትኛው ነው? የትኛው ክፍሌ? ዳንኤል 2 ላይ ነው።
The little horn ማን ነው? ጸጥ አትበል።
ይሰማ። እኔ ኔትወርክ አዛ ስለሆነ ነው። ዳንኤል 2 ላይ ያለ ነው the little horn የሚለው።
አይ በቃ።
The